አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ1442ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ።
ካስማ 3 ፕሮግራማችን እንግዲህ ብራይት ፕሮዳክሽን ከዳና መልቲሚዲያ ፕሮዳክሽን ጋር በመተባበር በዛዊያ ቲቪ ከአሁኑ ሰዓት ጀምሮ እንግዲህ መቅረቡን ወደ እናንተ ይቀጥላል ማለት ነው። እንኳን አደረሳችሁ። እንግዲህ የዘንድሮ ረመዳን በጣም ለየት ባለ፣ በጣም ደስ በሚል ድባብ ነው የተቀበልነው።
አዎ፣ እንግዲህ እንዲህ አምሮብን ተውበን ወደ ተመልካቾች ወሩን ሙሉ እንደርሳለን። ካስማ ቁጥር 3ም እንደዚሁ በጣም ውብ በሆኑ የሐሪማ ዝግጅቶቹ ወደ ተመልካቾች የሚደርስ ነው የሚሆነው። እንግዲህ የዘንድሮው ረመዳን የሰላም፣ የፍቅር፣ የተድላ፣ የደስታ፣ የአንድነት፣ የአብሮነት እንዲሆንልን እንማጸናለን።
እንግዲህ ዛሬ ረመዳን የመጀመሪያ ቀን ነው። للصائم فرحتان፣ አንደኛው ደስታ የምናፈጥርበት ሰዓት ነው። አሁን ደግሞ እንግዲህ አዛን ተብሏል። Already የኢፍጣር ሰዓታችን ነውና እንደዚህ ደግሞ የኢፍጣር ማዕዳችን እንደዚህ በውብ በሆነ መልኩ ያስዋበልንን አስሊ መንዲ ኢትዮ አረቢያ ሬስቶራንትን እጅግ አድርገን የምናመሰግነው። እንግዲህ አስሊ መንዲን ቦሌ ጃፓን ኤምባሲ ገባ ብሎ ታገኙታላችሁ። እንግዲህ እንደዚህ ጣት የሚያስቆረጥሙ በጣም ውብ የሆኑ ምግቦችን በማዘጋጀት ይታወቃል አስሊ መንዲ። እንግዲህ ማዕዳችንን ስላስዋበልን እጅግ አድርገን የምናመሰግነው። ተመልካቾቻችን እያፈጠሩ ነው። እኛም ከፊት ለፊታችን
እኛም ማፍጠር ይጠበቅብናል። እንግዲህ እናፈጥራለን፣ ተመልካቾችም ያፈጥራሉ። ውብ የሆኑ ፕሮግራሞቻችን ወደ ተመልካቾች ይደርሳሉ። የተቀመጥንበት ሶፋም በጣም ነው የሚያምረው። ሚስጥሩን በኋላ ላይ እንገልጻለን። ሌሎችም በጣም ብዙ ልንገልጻቸው የሚገቡ የዘንድሮ ልዩ የሆኑ ፕሮግራሞች አሉን። መጀመሪያ ግን ያው ማፍጠር ይቀድማል።
ተመልካቻችን እናንተም አፍጥሩልን፣ እኛም እናፈጥራለን። አብራችሁን ቆዩ።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ ስፔሻሊቲ ክሊኒክ ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ። ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
ካስማ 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 ካስማ።
ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለ1442ኛው ዓመተ ሂጅራ የረመዳን የጾም ወር በሰላም አደረሳችሁ። የኢፍጣራችንን በጣም ውብ በሆነ መልኩ አሳልፈናል። ተመልካቾቻችንን እያፈጠራችሁ እንደሆነ ተስፋ እናደርጋለን። እንግዲህ ፕሮግራማችንን አንድ ብለን ዛሬ እንጀምራለን ማለት ነው። በጣም ውብ የሆኑ ተመልካቾቻችን በጣም በጉጉት የሚጠብቋቸው መሰናዶች ይኖራሉ። በተጨማሪም እንደዚሁ ፕሮግራማችን የክብር አጋር የነበሩ የሆኑ ተቋማት አሉ። እነሱን እጅግ አድርገን እናመሰግናለን። እንደዚሁም ደግሞ ፕሮግራማችን እንደዚሁ በተጨማሪ ምርትና አገልግሎታቸው ማስተዋወቅ የሚፈልጉ ተቋማት ካሉ በራችን ክፍት ነው። Screen ላይ በሚታየው ስልክ በመደወል ሀሎ ማለት ትችላላችሁ። አብራችሁን እንድትሰሩ ጥሪ እናቀርባለን። በጣም ዘንድሮ ለየት ያለ ነገር አለን። ስለ መጅሊሱም ስለ ሶፋውም ስታወራ ነበር።
አዎ፣ ብዙ ለየት ያሉ ነገሮች አሉ። ነገር ግን ከዛ በፊት ያው የዘንድሮውን ካስማ አጠቃላይ ምን ይመስል ነበረ ቀረጻው፣ ሂደቱ፣ እዛ ጋር ያጋጠሙን በጣም ብዙ ነገሮች አሉና የዘንድሮም እንደ ወትሮው እንግዲህ በጣም ወሎ በዚህ ረገድ የሚታማ አይደለም። እዛ አካባቢ ነው ቀረጻ ያደረግነው። በእርግጥ አንዳንድ ጥያቄዎች እዛ አካባቢ ለምን ሌሎች አካባቢዎችስ የለም ወይ የሚልም ጥያቄ ተመልካቾች ያነሳሉ። እሱም እንዴት እንደሆነ በዛ ዙሪያ ላይ የተወሰነ ነገር አድርገን ከዛም እንግዲህ ስለ ውበታችን ብንመለስ ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ ካስማ 3 እንደዚሁ ድምቀቱን እንደጠበቀ ዘንድሮ ወደ ተመልካቻችን የሚደርስ ነው የሚሆነው። በጣም አንጋፋ የሆኑ ስመጥር የሆኑ ተቋማት ምናልባት ደግሞ ወሎ ላይ ሲጠሩ በጣም አንጋፋ የሚባሉ ሀሪማዎችን ጥቀሱ ሲባል አንድ ሁለት ብለን ከምንጠቅሳቸው ውስጥ ዘንድሮ ያስቀርን ለማለት ይቻላል። በጣም አብዛኞቹን አካተናል። ከነ ትላልቆቹ ከነ ጫሌ ከነ ኦዳ ጨምሮ ወደ ቦረናም ስንወርድ ደግሞ በጣም ቀልቀልሻ ጎሎ ጀርሳ የተፍሲሩ አምባ በጣም የሚገራርሙ ሀሪማዎች በጣም ትላልቅ፣ እንደውም በቃ ይሄ ካስማ 3 ፕሮግራም ፕሮጀክት አባል በመሆኔ እኔ በቃ አንዱ አካል በመሆኔ በጣም የምኮራበትን፣ ምናልባትም በጣም ብዙ መሻይኾቻችን እንግዲህ ሰሞኑን እያስተዋል እንዳለ ነው ወደ አኺራ እየሄዱ ነው።
እነ ጎሎ ጀርሳ፣
በጣም በኮቪዱም በምኑም እና ደግሞ ዒልም እየተነሳ ነው ልንል እንችላለን። እና እንደው ከዛ ውስጥ በጣም በእድሜ የገፉ መሻይኾችን በህይወት አግኝተን እድለኛ ሆነን አግኝተን የእነሱንም ታሪክ ያስቀረንበት ሁኔታ አለ። ከዚህ በፊትም እንደዚሁ የምታስታውስ ከሆነ አምና ካስማ ሁለት ፕሮግራማችን ላይ የቀረጽናቸው መሻይኽ እንደዚሁ አሁን በህይወት የሌሉ በጣም ብዙ አሉ። ካስማ አንድም ሼህ አሁን
የተአው ታላቁ ሙጃሂድ አይነ አዕማው ሼህ እንግዲህ አላህ ያሳይህ፣ ያንን ፕሮግራም ባንሰራ ኖሮ ምን ያህል እንደምንጸጸት ለታሪክ ነው ያስቀረ ነውና እሳቸው ያው ወደ አኼራ ሄደዋልና ልክ እንደዚሁ በጣም ብዙ ዑለማዎች በተለይ በዚህ አመት ዑለማዎች በአብዛኛው ወደ አኼራ የሄዱበት አመት ነው ቢባል ማጋነን አይደለምና የነዚህ ዑለማዎቻችን ታሪክ አጠቃላይ ሲራ መሲራቸው በካሜራችን አስቀርተን ለትውልድ እንዲደርስ ማድረግ ትልቅ ስራ ይመስለናል እንግዲህ እንደኛ ማለት ነው።
ትልቅ ስራ ነው። እንግዲህ ተመልካቾቻችንም ወደውታል። በጣም ብዙ እንደው ምንድነው የሚቀርበው ዘንድሮ ሴት ናችሁ ምን አዲስ ነገር አለ እያሉ እየጠየቁን ነበረ። በእርግጥ በሌሎች አካባቢዎች ላይ ለመስራት በጣም ከፍተኛ የሆነ ጥረት እናደርግ ነበረ። ኦሮሚያ አካባቢ ላይ በጣም ብዙ ሀሪማዎች እንዳሉ እናውቃለን። ወደ ደቡብም ክፍል በጣም ብዙ ሀሪማዎች እንዳሉ እናውቃለን። Even ሰሜንም ወደ ጎንደር አካባቢ በጣም ብዙ ሀሪማዎች አሉ። ነገር ግን ካስማ ያው እንደዚሁ ዝም ብሎ በቀላሉ የሚሰራ ፕሮግራም አይደለም። በጣም ብዙ መስዋዕትነት ይፈልጋል። መሻይኾቹ መቀረጽ አይፈልጉም፣ መታወቅ አይፈልጉም፣ መታየት አይፈልጉም። እነሱን ማሳመን ያስፈልጋል። ቦታው ላይ ስንሄድ የሚያስፈልጉ facility ዎች አሉ። እነሱን እንደዚሁ ማጤን፣ መመርመር፣ ማዘጋጀት፣ committed የሆነ አካል ያስፈልጋል እና እስካሁን በጣም ከፍተኛ የሆነ ጥረት አድርገናል። ነገር ግን እንደው
ታች ላይ ያለው ሊሰራ የሚችል አካል ብዙም አላገኘንም።
እሱ ላይ እንደው በደንብ support ሊያደርገን የሚችል አካል በደንብ አላገኘንም። እንግዲህ ቀጣይ ፕሮግራሞች ላይ ምናልባት እንግዲህ እኛ አካባቢ እንደዚህ አይነት ነገር አለ የምትሉት ካለ በራችን ክፍት መሆኑን ለመጥቀስ እንወዳለን። ካስማ 3 ዘንድሮ ከወትሮ ለየት ባለ መልኩ በእርግጥ ዛሬ ነገ ሌሎች ወደ ሰሜን ወሎ ነው የምናቀናው። ከዚያ በኋላ ግን በጣም አብዛኛውን ቆይታ ያደረግነው ወደ ወረባቦና ቦረና አካባቢ ነው። ይሄ አካባቢ ደግሞ ብዙ ያልቃኘ ነውና እስካሁን ድረስ ያልሄድንበት ነው። ሰሜን ወሎ እዛ አካባቢ ነበር ብዙ ካስማ 1 እና ካስማ 2 ፕሮግራማችን ሲካሄድ የነበረው። ወደ ደቡብ ወሎ መለስ እያል ነበርና ዘንድሮ በጣም ለየት ያሉ አዳዲስ ነገሮችን ወደ ተመልካቾቻችን እንደምናደርስ ተስፋ እናደርጋለን። በእርግጥ የመጀመሪያ ቀን ፕሮግራማችን ነውና በጣም ብዙ በወሬ እንዳናደክማቸው ውብ አረቢያን መጅሊስ እነዚህን ውብ የሆኑ አረቢያን መጅሊሶች አቅርቦልናል። ለሽልማት ነው ያቀረበው ለእናንተ፣ ለእኛ አይደለ። እኛም በእርግጥ ፕሮግራማችንን እያቀረብንበት ነው የምንገኘው። ለተመልካቾቻችን በሽልማት መልክ ወደ እናንተ የሚደርስ ነው። እንደዚሁም ደግሞ ተመልካቾቻችን በ screen ላይ የሚመለከቱት በጣም ውብ የሆነ ሶፋ እንደዚሁም ደግሞ ተጨማሪ አልጋውም ጭምር ለተመልካቾቻችን
በጣም የሚያጓጓ ነው አልጋው። አንዴ ከተኛበት ሁላ ተነሳ ተነሳ አይልምና።
አዎ፣ በእርግጥ ረጅም ሰዓት መተኛት እኮ አይደለም አይደለ? ትንሽ ሰዓትም ቢሆን በቃ ተመችቶ የምታሳልፈው ጊዜ ነው በጣም የሚፈለገውና ምቹ የሆነ አልጋ ከሚና ፈርኒቸር እንደዚሁ ለሽልማት ወደ እናንተ ቀርቧል ማለት ነው። እንዴት ነው የሚሸለሙት ተመልካቾቻችን፣ በምንድን ነው የምንሸለመው የሚል ጥያቄ ተመልካቾቻችን እያነሱ እንደሆነ ተስፋ እናደርጋለን። በ9592 ላይ K ን አስቀድመው፣ K ካስማ ማለት ነው። K ን አስቀድመው ከዛ በኋላ በምንጠይቃቸው ጥያቄዎች በሚሰጡት የምርጫ መልስ አሸናፊ የሆነ ወይ ደግሞ በጣም ረዥም ጊዜ ተከታትሎ የመለሰ አካል አሸናፊ ይሆናል ማለት ነው። አሸናፊ ለሆነ ሰው እንግዲህ የሽልማት ብፌ ተዘጋጅቷል። እንግዲህ የደረሳቸውን ተመልካቾቻችን የሚወስዱ ነው የሚሆነው። ይህን የመሰለ እንደዚህ ለየት ያለ መሰናዶ አለን ማለት ነው።
እውነት ነው። እንግዲህ ሶስት አካላት ይሸለማሉ ማለት ነው። በዚህ ፕሮግራም ላይ ሶስት አይነት ስጦታዎች ስለሆኑ፣ ሽልማቶች ስለሆኑ ያሉት፣ ይሄን SMS ግን እንዳይረሱት። ይሄ SMS በጥቅል አይሰራም። የሚሰራው ያው በ normal እንትን ነው። እንግዲህ ሚፍቱዬ፣ ይሄ የ SMS ኡ ጥያቄ ሁሌ በየቀኑ የምናቀርባቸው ቀለል ቀለል ያሉ ነገር ግን ግንዛቤ የሚያስጨብጡ ጥያቄዎች ናቸው። Even ከቀረቡ ፕሮግራሞቻችንም እንዴት እንደነበረ ከኛ ጋር አብሮነታቸው የሚለውንም የምንዳስበት ጥያቄ አለን። Like አሁን ዛሬ የቀረበው የሐሪማ ፕሮግራማችን ላይ ነገ በሚቀርበው የጥያቄ እንትን ላይ የሚቀርብ ነው የሚሆነው። ሌሎችም ቀለል ቀለል ያሉ ነገር ግን አስተማሪ የሆኑ ጥያቄዎች ይቀርባሉ። ይህንም በ text ነው የሚያደርሱን፣ screen ላይ ባለው text ቁጥር ማለት ነው። K ን አስቀድመው ነው የሚልኩት። ይህን ሲያደርጉ መጠነኛ የ text ክፍያ ይኖረዋል። ይህንንም ግንዛቤ ውስጥ ማስገባት
ተመልካቾቻችን በእርግጥ አሁን እየተለመደ መጥቷል። SMS ኮዶች በጣም እየተለመዱ መጥተዋል። ተመልካቾቻችን እንግዲህ እንድትወዳደሩ እንጋብዛለን። በእርግጥ ከዛሬ አንጀምርም። አሁን የማስታወቂያ ጊዜ ነው።
እንዲዘጋጁ እነሱም ዱብ ዱብ ምናምን
ዱብ ዱብ እያላችሁ እንግዲህ ትዘጋጃላችሁ ማለት ነው። ኢንሻአላህ በቀጣይ ፕሮግራሞቻችን ጥያቄዎቹ ወደ እናንተ አድርሰን እንደዚሁ ሽልማት የምናቀርብ ነው የሚሆነው። እንደዚሁ እንድትወዳደሩ እንድትሳተፉ እንጋብዛለን። ካስማ 3 ፕሮግራማችን እንግዲህ በክብር ወደ እናንተ የደረሰ ዘንድ በክብር አጋር የሆኑ ተቋማት አሉ። እነሱ እናመሰግናለን። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ጠቅላላ የሕክምና አገልግሎትን በመስጠት አንቱታን አትርፏል። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ታገኙታላችሁ። የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋራችን በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት ነው። ይሄ ዓለም አቀፍ በረካ ዓለም አቀፍ የዲያስፖራ ድርጅት ፕሮግራሙን በክብር ስፖንሰር ማድረግ ብቻ ሳይሆን ሜዳ ላይ ወጥተን የቆየንባቸውን ወጪዎች በሙሉ ሸፍኖልናል። እጅግ አድርገን ነው የምናመሰግነው። የተለያዩ ማህበረሰባዊ አገልግሎቶችን እሰጣለሁ ብሎ የተመሰረተ የማህበረሰቡ በተለይ ወሎ አካባቢ ያለው ችግር የወለደው የዲያስፖራ ድርጅት ነው። መቀመጫውን አሜሪካ ሲያትል state አድርጎ ወደ እናንተ ይህንን ፕሮግራም በክብር አጋር ስለሆነ ላቅ ያለ ደስታ ይሰማዋል፣ እኛም ክብር ይሰማናል። እንግዲህ በተለይ website አድራሻ አለው፣ ከስር ተቀምጧል ማለት ነው። አባል መሆን ትችላላችሁ ይላል። እጅግ አድርገን እናመሰግናለን። ሌላኛው የክብር አጋራችን ቃሉ የሕክምና ማዕከል ነው። ቃሉ የሕክምና ማዕከል እንግዲህ በወሎዋ መናገሻ ደሴ ከተማና ኮምቦልቻ ከተማ ከአሁን በፊት መናኸሪያ አካባቢ ነበር አገልግሎቱን የሚሰጠው። አሁን ደግሞ ባስገነባው እጅግ ዘመናዊ በሆነ ህንፃ መላኩ አካባቢ ይገኛል። የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል ወደ እናንተ ስናስተዋውቅ የነበረውን የሽልማት ፕሮግራም እንደዚሁ ወደ እናንተ በክብር ያቀረቡ አጋር ተቋማት አሉ። እነሱ እናመሰግናለን። ሚና ፈርኒቸር። ሚና ፈርኒቸር እንግዲህ በጣም አንጋፋ፣ በጣም ውብ የሆኑ ዘመናዊ የሆኑ የፈርኒቸር ዓለሙን የተቀላቀለ ተቋም ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል ታገኙታላችሁ። እንደዚሁም ደግሞ እዛው ጀሞ አካባቢ በረካ ህንፃ ላይም በተጨማሪ ማግኘት ትችላላችሁ። ጉርድ ሾላ አካባቢ ካመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሚና ፈርኒቸርን ማግኘት ትችላላችሁ። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላቀረበልን እጅግ አድርገን ነው የምናመሰግነው። እንደዚሁም ደግሞ በተጨማሪ ይህንን ውብ የሆነ አረቢያን መጅሊስ ፕሮግራማችን ወደ እናንተ እንድናቀርብበት እንደዚሁም ደግሞ በሽልማት ወደ እናንተ እንድናበረክተው ስለሰጠን እጅግ አድርገን ነው የምናመሰግነው። ቤተል ከቢጫ ፎቅ ወረድ ብሎ እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 ታገኙታላችሁ። በክፍለ ሀገራት ሻሸመኔና ከሚሴ ይገኛል። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ቤታችሁን አስውቡ እያላችሁ ነው። እናመሰግናለን።
አዎ፣ የተከበራችሁ ተመልካቾቻችን፣ ካስማ ቁጥር 3 ወደ እናንተ ነው የሚደርሰው። ይህ ውብ የሆነ ፕሮግራም እንግዲህ በብራይት ፕሮዳክሽን እና በዳና ፕሮዳክሽን ተሰናድቶ በተወዳጁ የዛውያ ቴሌቪዥን ወደ እናንተ የሚቀርብ ነው የሚሆነው። የተከበራችሁ ተመልካቾቻችን፣ የመጀመሪያ የሐሪማ መሰናዷችን የሚሆነው ወደ ሰሜን ወሎ ሀብሩ ወረዳ ነው ይዞን የሚሄደው። ጎራርባ የቁርአን ሰፈር ነው። የጊራናን ገበያ የሞላ ደረሶችን አቅርቻለሁ ይላሉ ባንደበታቸው ሼኹ። ተከታትለን ተመልሰን እንገናኛለን።
ካስማ ካስማ ካስማ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት ሰላም አጠቃላይ ሆስፒታል ደሴ።
ካስማ ካስማ ካስማ።
50 ዓመታትን ከቁርአን ጋር ያሳለፉት ሼኽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የካስማ ዝግጅት ታዳሚያን እንደምን አላችሁ? እንደምን ሰንብታችኋል? እነሆ እድለኛ ሆነን አምላካችን አላሁ ስብሓነ ወተዓላ ፈቅዶ ለዘንድሮ ለ1442ኛው ዓመተ ሂጅራ የረመዳን የጾም ወር አድርሶናል። አልሐምዱሊላሂ ረቢል ዓለሚን። ዛሬም እንዳለፉት ሁለት የካስማ ዝግጅቶቻችን ሁሉ የዲን ካስማ የሀገር ጌጥ የሆኑትን ስለ ዲናቸው መላ ሕይወታቸውን ስለገበሩት በአያሌ አጃይበኛ ገድሎች በታጨቁት ከነገሩን ያልነገሩን የሚልቀውን የዑለሞቻችንን ተአምር ትንግርት የሚመስል ሕይወትና ኑሮ እንቃኛለን። ከውቅያኖስ ከሚጠልቀው የሕይወት ልምዳቸው እንቃመሳለን። በሕይወት መንገዳቸው እየተከዝን እየፈገግን እየተዓጀብን እንነጉዳለን።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን የካስማ 3 ፕሮግራም ተከታታዮቻችን፣ ይህ ብራይት ፕሮዳክሽን ከዳና መልቲሚዲያ ፕሮዳክሽን ጋር በመተባበር የሚያዘጋጅላችሁ አመታዊው ካስማ 3 ፕሮግራማችን እነሆ ጀምሯል። አሁን የምንገኝበት አካባቢ በአማራ ክልል ሰሜን ወሎ ሀብሩ ወረዳ ነው የምንገኘው። አሁን ያለንበት ቦታ ደግሞ ይሄ እንግዲህ እንደምታዩት ከፍ ያለ ቦታ ነው፣ ተራራ ላይ ያለ ነው። እንግዲህ አድካሚ ጉዞ ካደረግን በኋላ ነው እዚህ የደረስነው። ያለንበት ቦታ ጎራርባ ይባላል። ከፊት ለፊታችን የጎራርባ ሀሪማ ይገኛል። በዛም ውስጥ እንግዲህ ሼህ አደም አሊና ደረሶቻቸው ጋር ቆይታ እናደርጋለን። እንዴት ነው የቂራአት ስነ ስርዓታቸው ምን ይመስላል? ምንድነው እየቀረ ያሉት? ምን ያክል ደረሶችን አፈሩ? የሚሉና ሌሎች ተያያዥ ነገሮችን ከሼኾቹና እንደዚሁም ከደረሶቻቸው ጋር ቆይታ የምናደርግ ነው የሚሆነው። ፕሮግራማችንን ወዳችሁ እየተከታተላችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ቆይታችሁ ከኛ ጋር ይሁን።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ።
እነሆ ካስማ 3 በጌታችን በአላሁ ስብሓነ ወተዓላ ፈቃድ እንዲህ ተጀምሯል። ለዛሬ ከአዲስ አበባ 480 ኪሎ ሜትር ርቃ በምትገኘው ሰሜን ወሎ ሀብሩ ወረዳ ጎራ አርባ ቀበሌ ጎራ አርባ ሀሪማ የ20 ዓመት ዕድሜ ያስቆጠረውንና ከ50 ዓመታት በላይ በቁርአን እቅፍና ጉያ ተሸጉጠው ስለኖሩት ስለ ሼኽ አደም አልዩ ታሪክ እንቃኛለን። መልካም ቆይታ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. صدق الله العلي العظيم።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ።
ስሜ አደም ዓሊ ይባላለሁ። የተወለድኩት ቆላ ነው፣ ሀታዊ በሀብሩ ቦታዬ ዊላ ጎፌ ይባላል። እድገቴ ይኸው እንትና ጉባ ዋዲ ነው፣ ሸጉባ ዋዲ ጋር ሸጉባ ዋዲ ነው። ፊቂህ እንግዲህ እዛው አብሮ የቁርአን ሀሸህ አንድ ቦታ ላይ ነው የቀራሁት። ሀሸህ አብዱ ሙጅህ የሚባሉት ሀሸህ አብዱ ሙጅህ የነ ሸከረም የአወሎች ሸሪካ ናቸው። የአወሎች የሸከረም ሸህ አብዱ ሙጅህ ማለት ቀዲም ናቸው። ሀሳቸው ላይ ነው የቀራሁት። ሀሳቸው ቀርቼ እንዲያከተምኩ ምላሽ ቀርቼ አንተ ቁርአን ነው የምታቀረው፣ ቁርአን ነው የምታቀረው ገፍራ ሰደዱኝ በኃይለ ሥላሴ። 2 ዓመት ገፍራ አቀራሁ። እንደ ፊቂህ ደግሞ ለወቅ እንዲሁ ፈቀዱ ሌላ ተኩልኝ ስላቸው ዲጋሉ ሶስት ደረሳ ጋር ቆይ ሰጡኝ። ወረባቦ ላይ ሁሉ ነቅሎ እንደመጣ ከዛው ገፍራ እንዲህ ድብልቅ ያኑ ላሊበላ ተነቀለ። አንድ ገና ወደ ፊቂህ ፈቀዱልኝ አልኩኝ። ሀሸህ ኢማም ሆና ሸህ እድሪስ ይባላሉ። ሀሳቸው ስቀራ እንዴት ደግሞ ወዲ አዲያሚ ሸህ አዲያሚ ሸሆራቅ ሲሉ ትሰሙ ሸሆራቅ የዲያሚ ሸሪክ ናቸው። የታሪኮቹ ኩቱበ ሲታ ሙፍቲ ራያ ባንድ ቀርተዋል። ፊቂሃቸው አሸ ኦዳ ነው። አዛ ስቀራ ይህ እኮ አሏቸው ዘይር አድርጌ ስወጣ ይህ እኮ ልጅ ቁርአን አቅሪ ነበረ፣ ሸላሊበላ አቅራ በለውት እንዲህ እንዲህ ነበር እንዲሁ አሉ ብለዋቸዋል። እናማ ናማ እየዋሉ አሁን የሙፍቲ ራያን የሻሃዳ ወረቀታቸውን የሐዲስ ፈቃዳቸውን ማለት ነው። ይህ ሁሉም የሸኦዳ ነው። የአንዱ ውልቅ አረጉና የሻሃዳ ወረቀት እንደው አየዋ እስተኔ ልጅ የመንደሩን ልጅ ሰልጠዋለሁ፣ እኔ ፊቅሁን አቀርሃለሁ። እንዲው አይ ደግሞ እንዲው ፈቃድ ላድርግልህ ሸሆች ላይ ደግሞ ኢጃዛ ልጨምርህ አሉ። ከዲናቸው ትልቅ ሰው ናቸው ተው እነዲያ ነኝ ሁላ የሚንቀጠቀጡላቸው። መርሐባ ጉድ እንዲው ልቀራ መጥቼ አየሁ አሉ። በለዲያው የመንደሩን ልጅ ሽክፍ አድርገው እስከ አፋር ደረሶች ያሏቸው አመጡ። እስከ ጉራ መጥቶ አቀራ ገባ። ብዙ ዓመት 6 ዓመት 6 ዓመት ፊቅህም እየቀራሁ ማለት ነው። አዲያ ከዛ ወዲህ ይዞ ኢለልአን ቁርአን እንዲሁ በየሄድኩበት ናህውም ልቀራ ወዲህ ሄድኩ። ከዛም ያው ቁርአኑ ላይ የለኝ አለም አበደን። አሁን ስል አይቼ ጉቦ ዋዲ አግብቼ እንትን ስል ከዛም ቁርአኑ ያው ነው። አሁን ደግሞ ሀይህ ሻህ አህመድ የሚባሉ ነበሩ። ሀይህ ሀሳብ መጣሁ ተከትሎ ደረሰው 50 ዓመት የማያንስ እንዲሁ ወላሂ 50 ዓመት ኢለልአን እንግዲህ በኃይለ ሥላሴ አሁን ድረስ ይኸው ቁርአን ነው ቁርአን ነው። ይህን ቦታ አላህ አልሐምዱሊላህ ሀጅ ተመስሎ ሰጡን። እንዲሁ ሆኖ አሁን እንትን ይባላል። መቼም የቁርአን ደረጃው የቁርአንን እያየነው ነው። የቁርአን ደረጃው መቼም እንዲሁ አላሁ ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ብለዋል። ይኸው ወኢነ ነፍሰን ዋሒደን ተህዲሃ ኸይሩ ሚነ ዱንያ ወሚማ ፊሃ። አንድ ሰው ያቀና ሰውዬ አንድ ሰው እንደው እኮ አንድ ያቀና ሰው 30 ጁዝ ቀራ የማያቀራ መቼም አይ ምንም እንዲህ መዘለቂያ የለውም። የቁርአን ዱንያ እንዲህ ዓለሙ ሁላ ከብቱም ሁሉም በአንድ ሆኖ ምንም አይስተካከለውም። አንድ ነፍስ ያቀና ሰው ብለዋል። ተመልከቱ። ቀድሞ ሐዲሱን ወላሂ መን መቼም ያውቁታል። መን ተዓለመ አልቁርአነ ወዓለመሁ ኸይሩኩም ብለው እኮ ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ይሄ ነው እንጂ እስካሁን ድረስ 50 ዓመት የማያንስ አልሐምዱሊላህ ረቢል ዓለሚን ቁርአን ጋር ያጫውተኛል። አልሐምዱሊላህ ረቢል ዓለሚን።
ኢስላም ለቁርአን የሰጠውን ክቡድ ቦታና ከበሬታ ተረድተው በቁርአን ጥላ ስር ተጠልለው ከ50 ዓመት ላላነሰ ጊዜ አስቀርተዋል። የበረሃውን ሙቀትና መቋጫ የሌለውን የመከራ ቋት እየተጋቱ አንገታቸውን አቀርቅረው ትውልድ አንጸዋል። ወዳጃቸው፣ አጫዋቻቸው፣ አማካሪያቸው፣ ፈቃጃቸው፣ ከልካያቸው ሕያው ዘላለማዊ ተአምር የሆነው ውዱ የአላህ ሱብሓነሁ ወተዓላ ቃል ነው።
እውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው።
ሸህ አሊ በታ እንደ ኢጃዛ ታደርጉ ምናለ እኔ ተበሩካቸው ኃይለኛ ነው እንደምንም የለም እንደ ግፋ ነው ወይ እንደ ግፋ ነው። እና ይሄ ቁርአኑን ደረጃውን እኔም አየሁት። እንደ ሸሁ ሁላ ማንም ሙደሪስ እንደው እንግዲህ ወዲያ አይደወነልንም እንጂ ይላሉ። ወላሂ ቁርአን ቆይ የምናቀረው እንደው ስናየው ፈዳኢሉ እንደ ቁርአን ያቀራ ነው፣ እንደ ቁርአን ያቀራ ነው። እንዲህ ነው እንግዲህ እንደው እና ብዙ ትርፍ አለው። ሰውዬው ደግሞ ይሄ በኢጃዛ የተነሳው ነገር ከትላልቅ ሰው የተነሳው ምንም መቋረጥ የለውም። መን ካነ ሊላሂ እንግዲህ መን ካነ ሊላሂ ይልና ኢተሰአ ወተሶል ወማ ካነ ገይሩ ዛሊከ ኢንቀጠዐ ወንፈሶል። ተመልከቱ፣ ለሌላ ሆኖ የተነሳው ነገር እየቀጠለ እንጂ ምንም ነገር የሚቋረጥ ነገር አይደለም። ግን ለሌላ ካልሆነ ኢንቀጠዐ ወንፈሶል ምንም ነገር የለውም። በይህ ነው የተነሳው። ሸሆቻችን ደግሞ ትላልቅ ቀዲሞች ናቸው፣ አላህን ፈሪዎች ናቸው። የዱንያ ነገር ጭራሹን እንዲሁ እንዲሁ ብሎ አያውቁ። ዱንያ ምንም እንዲሆን አያውቁ። ከተማ ያውቁ፣ ገበያ ያውቁ። ዝም ብሎች ገጠር ላይ ነው። አላህን ፈሪዎች ናቸው፣ ያውቋቸዋል። እኔም እንዲህ እንትናቸው ሁላቸውም አይታችኋል። እንደዛ ነበሩ። የዛን እናገኛለን የዛን አገኛለሁ የሚለው ባህል ነው። የዛን እንኳ ባይ እንትን ባይል እንዲሁ መቼም መን ተሸባህ ቢቀውሚን ፈሁወ ሚንሁም እንደ ተሸብሁ እንኳን ያለው ይኸው ልጆች እኔ አሁን ድረስ ይኸው አቀራለሁ። ጊራና ገበያን በአንድ ቀን ያወላል ብል ጊራና አንድም ሴትም ወንድም ሳይደበለቅ ጊራና ገበያን ታውቁታላችሁ። ወይንም አሙሲት ነገር እንዲያው እስከ ዛሬ ያቀራሁ በአንድ ቢሰበሰብ ጊራና ገበያን ለአንድ ቀን ገበያ የሚያውል ጭራሽ ሌላ ሰው ሳይደበለቅ ማለት ነው። ምንም አይታወቅም እንደ ቁጥሩ። አልሐምዱሊላህ ረቢል ዓለሚን እንደዚህ የሆነ ነው። አስሉማ እንዲሁ መሰረት ቁርአን ነው። ቁርአንን ተወዳዳሪ ነገር ጭራሽ የለውም። ላኪን ዕልም እወቁ ብለዋል። ቁርአን ብቻ ለፍዙን ቀርቶ በማብቃቃት የለም፣ ማዕናውንም ሲያውቁት ሲሰሩበት ተዓለሙ ልዓረቢየተ ወዓሊሙሃ ናስ። ይሄ እንግዲህ ደግሞ ትልቅ ሐዲስ ነው። ይሄም ሌላ ሌሎቹን ፊቅህ ማወቅ ይሄ ሁላ ግዴታ ነው። አነ አወለ ኩል ዋጅብን ተውሒድ ደግሞ ይቀድማል። አነ አወለ ዋጅብን አለይና ማዕሪፈቱ ረቢና ሱብሓነሁ ወተዓላ። አዎ ይሄ ቀጥዕዩንም ነቅልዩንም አቅልዩንም ይህንን ማወቅ አለብን። ተውሒድ ይቀድማል ተሁሉ ከቁርአን በኋላ። ቁርአን አውቆ ሰውየው ቁርአን እያወቀ ቁርአን መጀመሪያ እንደው መነሻችን ቁርአን ነው። ተውሒድ ጋራ ተውሒድ ማንን እንደሚገዛ ሰውየው ማንን እንደሚገዛ ማወቅ አለበት። እንግዲህ ማንን እንደሚገዛ ተውሒድ ካላወቀ ሰውየው ማን እንደሚገዛ አያውቅም። አዎ አቅልዩንም ነቅልዩንም የሚባል አለ። ያንን ማወቅ አለበት። ቁርአንን አስተካክሎ መቅራት ከዛ በኋላ ሸኹ እንደነቀለው እንኳን ሌላው ቢቀር ሸኹ እንደነቀለው አድርጎ ያቀራ። ተዛ ተጎደለ የእሱ ነው ወንጀሉ።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
ደግሞ እያቀራሁ እየቀራሁ ነሻመር ኮምቢን አሁን እዛ ኮምቢ እሳቸውን አሁን ከላይ የቀሯቸው ነው። አሁን ሙደሪስ ነው። ስንት ሙደሪስ በሂቦ ረሂሞን ውስጥ ወጡ ፊቂህ የሚያቀሩ አሉ። ይኸው ደረሰች ሴት በዋዲ ብቻ እንዲሁ ሞከር አደረኩት። ከዛ ወዲህ የለም። ሸዎቹም ይሆ ብለዋል። ልጆችም አሉኝ ወልጃለሁ አሉኝ። አልሐምዱሊላህ አንደኛውም ሐፊዝ ነው። አዲስ አበባ መርከዝ ወስጄ ዶልኩት። ወደ እሳቸው አድርጎ ይቀራል አሉ። ሁለት ቤት ተርፈዋል። አምስት እኮ የወለድኩት ሁለቱ አሉ።
ዘመኑን ያነጋ አጂብ እልፍ ሰው የሰራ
በርካታ ደረሶችን ያፈሩት ሼህ አደም ዛሬም በዚህ አረጋዊ ዕድሜያቸው ለቁርአን ያላቸው ፍቅር የተለየ ነው። ራሳቸውን አሳልፈው ሰጥተዋል። ልባቸው እንደ አባቶቻቸው ፈጽሞ የምድራዊውን ዓለም የመናፈቅ ቅንጣት ምልክት አይታይበትም። ሌላው ቀርቶ ከአብራካቸው ስለተከፈሉ ልጆቻቸው እምብዛም በሆነ ስሜት ውስጥ ሆነው ስለ ታላቁ ቁርአን ሲንገበገቡ አስተውለናል።
ብዙ ነው። የአላህ ቁጥሩን ቀድሞቸው አውቀዋለሁ። ኋላኛው ተነበርና ጭራሽ እዛ ይብስ ነበር። አሁንም አይተመጣን አሁን ሄደው ነው እንጂ በየቤታቸው ይኸው ሰርግ ምናምን እያሰነፋቸው ብዙ ነው፣ ብዙ ነው ደረሰ የተመጣ ተመርቷል። ብዙ ወላሂ ብዙ ብዙ እያከተመ ሄዷል። የወርጣ ያለኝ ወረባቦ ምን እንዲሁ እስተንትና እየመጣ እስከ ጎንደር ድረስ የሰሜኑ ስንት እንዲህ ብታው ምን ተዘልቆ ይዘለቃል? እንዲህ ብሎ ለመቁጠር አትችሉት። አዎ እንደዚህ ነው። ምላሻችን እየቀሩ ሄዳሉ ወደ ፊቂህ ወደ ፊቂህ ሄዳሉ። ደግሞ እየተቀበሉ የሚያቀሩ ሞልተዋል። ብታው ስንት ወጡ አሉ።
በችግር የጸና ግፍ ያላፈረሰው
ሐሚም በገቡ በአመት ይከተማል ይባላል። ያው 2 አመት እንጂ ማንም እንዲህ ቢጠናው 3 አመት 2 አመት ያኸትማል፣ ምላሽ ይቀራል። ሐሚም እስቲገባ አመት ይላሉ። ሐሚም በገባ በአመቱ ይከተማል። ለጠና አዎ አዎ እንደ ፍጥነት ነው እንደ ፋህሙ ነው። በቀለም 23 መቼም አያልፍም። እንደ አላየህ
እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት
እኔ እንደው ይኸው በቀሪአ ቁርስ ነው። እኔም አሁን ሴት ተተውኩ ወዲህ ይኸው በቀሪአ ቁርስ እሳቸውን ጣልቃ እያደረጉ እያበሉ ነው። እኔንም ያው ደረሰው በጣም የበዛ ጊዜ የግዴቸው ቀምሰው ይውላሉ ብሎ ሲቀሩ ይውላሉ። ወላሂ በዛቸው ምንም ነገር እኔም ራሴ ይኸው ይኸው ነው። አሁን ሴት የለም የለ ድስት የለ
ከደረሶቹ ጋር ነው።
ደረሶቹ ጋር ወላሂ የለም ጭራሽ እነዛ ልጆቹም ራሳቸውን ችለው ጥቅም ቁርአን አቀራሁን ፊቂህም እንዲሁ ሞከር አደረጉ።
ቤተሰብ አልመሰረቱም።
ራሳቸውን ችለዋል። ልጆቹ ማዘው መርሳ ናቸው። እኔም እንዲህን እንግዲህ አሁን እንግዲህ አክተረል ዑምር እንግዲህ አብቅቷል ሂዷል። አክተረል ዑምር ተንግዲህ ወዲያ በቁርአን እንጂ አላኸትምም ብዬ ትቼዋለሁ። ሁሉንም እንግዲህ ወዲያ ለይቼው አኸትማለሁ። አዎ ያቸው ማታ ማታ ነው ጧት ሌላ ነው። አዲስ አበባ እንዲያው እጃ እንደዚህ እንደው ቃልቻ አሉ አይ ጦር ኃይሌ እሳቸው ናቸው። አሁን ይሄንን ስለሚያውቁኝ ሁልጊዜ እንዲሁ ሰው ብቅ ስል እንዲሁ በቁርአን ነው ባካችሁ አምጡ እያሉ ይህችን መስጊድ ያቆሙልኝ። ሻህ አህመድ አይቅ ይባላሉ። ጦር ኃይሌ እሳቸው ናቸው። እሳቸውም ለራሳቸው ሙሳፊር ናቸው። ኢማም እየሆኑ እንዲሁ እንትን እያሉ ነው። ይችን አቆሙ። አንድ የኔ ደረሳ ደግሞ ነበር ውጭ ሂዶ አሁን ይችን ግንቧን ይችን አሁን እሱ ነው ይችን ታችን አሰራለን። እንደዚህ ምንም የተሟላም ነገር የለም። ወደ ላይም ሊሾም አልሆነች መስጣም ነው ቦታው ቦታው ሆነ ይሄንን አሁን መስጥ እየወጣበት እየፈገፈግን ነው እያራገፍኩ ነው። ይህ እንዲያው ዝም ብታዩት መንጣፉም እንዲያው ገባ ብላችሁ ብታዩት የሰሌን ጥቅልል እያለ ምንም ነገር የለውም። እንዲህ በአላህ የሆነ ነው ዝም ብለህ ሐሜዱ ሀይ ነው የምንሰግደው እንዲህ ያለው ነው ዝም ብለን አይቼው ሸኾቻችንም እንዲሁ ናቸው። ምንጣፍ የለ በቃ ጅብርብራ እንዲህ ያለ ምንጣፍ አይ ላይ ቁጭ አይሉም፣ አይ ላይ አይሉም። ይሄን አሁን ቢያገኙት ዲፍት አድርገው ነው የሚቀመጠው። ወላሂ እንዲህ ያለ ከዚህ ነው እንዲህ ያለ ደግሞ እዛ የተገኘ ነው ገጠር ላይ አሰረ ዐለይሂ አልሐሲሩ ፊ ጀንቢሃ ለሀነቢ ላይ ወተሐሲር ይሄ ሰሌኑ አፍሮባቸው ይሄ ዘንድ ያለ የዛን ይዛል አፈር ይዛል ከገጠር ላይ እየሰገዱ ወላሂ ከድንጋይ ላይ ይሄንን ይሄ ብጥ እያለ ይሄ ስጁድ የሚያደርጉ እግራቸው ሁሉ እንደዛ እየሆኑ ያገኘናቸው። እንደዛ እንኳ ባንሆን የዛ ላይ ያለ አሁን ወቅቱ እየተሻሻለ አልሐምዱሊላህ ቆርቆሮ የማይታወቅ የሳር መስጊድ ነው ስጋት እንግዲህ ቆርቆሮም ተሰራ እንደዚህ እንደዚህ አልሐምዱሊላህ ረቢል ዓለሚን። አሁን አህለል ኸይሩም እንዲሁ ቁርአን የሚቀራበት እንደናንተ እየጠየቁ እንዲሁ አንዳንድ ሰዎች ጠየቅ እያደረጉ እንዲሸራ።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
አሁን ያሉበት ሀሪማ ምንም እንኳ ክብራቸውን የማይመጥንና ለአደጋ አጋላጭ የሆነ መሰረተ ልማቶች ያልተሟሉበት ቢሆንም እንደ አቅማቸው ወዲያም ወዲህም ብለው ሀሪማቸውን ለመጠገን ጥረዋል። አዲስ አበባ እስከሚሄድ ደርሰዋል። ከምንም በላይ በቂ የቁርአን ክምችት አለመኖሩ አሳሳቢ የሆነ ነገር ነው ይላሉ ትሁቱ ሼኽ። በዚህ ውጣ ውረድና አጣብቂኝ ውስጥ ሆነው በአካባቢያቸው የሚገኙ የክርስትና እምነት ተከታዮችን አስልመዋል።
ቁርአን አዎ ቁርአን ያስፈልጋል። ቁርአን አሁን በቀደም ምጫስ የተወለድኩት አዲስ አበባ ትንሽ መጥቷል። ቁርአን የለም አያቀረስም። ሴት ወንዱ እንደ መንደረኛው እንደ መቀስቀስ ተበራቱ ሴቶች ይመጣሉ ተው ይቀሩ ለጥቁ የሀገር ገና ስመጣ ክርስቲያን ነው። እኔ የተመጣሁ ወደ 70 ምን ያህል ገበሬው እንኳ የሰለመው ነው ወላሂ ነገረው ባላገር ወደ 70 የሰለመው ነው ይባላል። አይ ተመጣ ታዲያ ሼህ አብደላ ጉቦ ወላሂ ገና ቁርአን ቄሶችን የሚያስፈራቸው አሉ ሼህ አብደላ ጉቦ ወላሂ ቄሶችን ኋላ ያሉ የቁርአኑ የጮኸበት ጊዜ እንደው ሸይጣን እንደው ይሸሻል። ገና መጥቷል ወላሂ ይህ እንደ ቁርአኑ የጮኸበት ጊዜ አዎ እንደ ቁርአን ተበሩክ እንደው አይዘለቅም። ወላሂ እኔ አሁን በይቹ አሁን እንግዲህ ፍቂህ ረባም እንደ ናሁም ሁሉም ቀመስ ቀመስ ነው እንዲህ ሄድኩ እንዲህ ሆነ እንዲህ ይሄ ቁርአን አላህ ሲያስከብር ይሄ ቁርአን እንደ አዲስ አበባ እንኳን እዛ ሲሄድ እንዲሁ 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 ያም ወላሂ ወላሂ እንዲህ እንዲሁ ሰው እንዲሁ ወላሂ ይሄ ቁርአን ነው እንግዲህ ቁርአን ነው ይሄ የሚያስከብረው የቁርአን አይ ግሪም አይደለም። አይ ግሪም እንዲህን ተብሎ የሚገመት አይደለም። ወላሂ የዛኛው ሀገር ኧረ ተው ይላሉ ሼህ አብደላ ጉቦ። ኧረ ተው እንደው ወላሂ ጀነቱን ለጥቀህ አስገብተህ ተው ጀነቱን ሼህ አብደላ እንዲህ ወላሂ ጀነቱን በደንብ እንደው አይ አላህ እንትን ያለቃል መስሎሃል እንዲህ ሰው አውቀው እኮ ይቀልድ።
ዛሬም ከጥንቱ ሁኔታ ያልተሻሻለው የሐሪማው ሁኔታ የተለያዩ አስገራሚ አስደናቂ ገጠመኞችን በተለይም በቂርአትና በቀሪአ ጊዜ ደረሶቹ ያስተናግዳሉ። ተጽፎ ተነግሮም የማያልቀው የመከራ አቀበት እሳቸው ግን እንዲህ በትህትናና በተዝናኖት የኋሊት በትዝታ ነጉደው ያወጉታል።
መሸቃ እንግዲህ ያለ ነው። ሀደረሰ ላይ 65 አልፏል፣ 77 አልፏል። አለቁ መቼም እንደዛው ተርቦ ተጠምቶ እንደዛችሁ ሆኖ ስንት ልብስ የለ ምን የለ ዲቦ እየተሰገሰገ ስንት መከራ አልፏል። ወላሂ በዲቦ አሁን ዛሬ ዲቦ እየተሰፋ ሙሶላው የሸሆቻችን ወላሂ ቀሚሳቸው የፈትል ጨርቅ ይሄ ቆጭር ያ ተሰፍቶ ነው ይችላሉ። ሱሪያቸውም ነው ኩፍይ ደግሞ እንትኖቹ እንዲያው አንድ ኩፍይ እንደ እንትን ያለ እንደ ሰሌን ያለ ተሰርታ ድፍት ብሎ የሚያረጓት ያ በቃ አይታወቅም። በንዴር ነው የሚታጠበው። እንደ አሁኑ እንትን የለ ኦሞ ምን የለ እንደዛ ሆኖ ሳሙና እንዲያው በንዴር ነው ወላሂ አይ ዘንድ አሁን ቁጭ ብለው አይ ቁጭ ብሎ የተነሱ እንዲህ ሽታው እንዲህ ሽቶ የለ ምን የለ የአዝካራቸው ወላሂ የአዝካራቸው ሩክሽ ወይ በሙሉ እንዲሁ ናቸው።
አይ ቁጭ ብሎ ብድግ ያሉ ይሄ እንደው ወላሂ እንዲሁ እንዲህ ያስፈክረዋል ወላሂ። እንዲሁ ሀዛ እንዲ አጋጣሚ ሀቤት መውሰድ ሀዛ ሆነው እንዴት እንዲህ ቁጭ ያሉበት ወላሂ ሽቱ የለም በዛ ጊዜ ስሙም አይታወቅም። እንዲሁ የሚያጅብ ነገር ነው። እንደዛ ናቸው። አዎ የዕልሙ በረካ ወደ ቂብላ ቁርአን ነው። ቁርአን ነው። ዱሃዋ ቆሞ ይሄ ቁርአን ነው። ፉዱል ወግ ምንም ነገር ጭራሽ ትርፍ ወግ ዕልም አይመቻቸውም ጭራሽ። እንዲህ በዒባዳ ይህ ነው እንዲህ ቁርአኑን ማዳመጥ።
በችግር የጸና ግፍ ያላፈረሰው
ረመዳን በተራዊህ ይታደራል። ቁርአኑ ዝም ብሎ ሲፈነዳ ያመሻል ያመሻል እስከ 4 ሰዓት ድረስ ቁርአን ይቀራል ይቀራል። ሐዲስ ትንሽ እንኳን ቀራት አለ ሐዲስ እንዲህ የሚሉትን የባህላዊ ባላገር ሞልቶ ሐዲስ ጥቂት ይቀራል። የቁርአኑ ደረሳ ይቀራል። የሚያዳምጥ የሚያዳምጣል። 4 ሰዓት የሆነ ጊዜ አዛን ይደረጋል። አዛን ተደረገ፣ ኢሻ ተቆመ፣ ራቲባ ተባለ፣ ወደ ተራዊህ ነው። ተራዊህ ሲሰገድ ያድራል። ተራዊህ ሲሰገድ ያድራል። አሁን ሱብሒ ሰግደው ትንሽ እንደው ትንሽ ናት ቀሊላ አርፈው አሁን ጊዜ ይንቀሳቀሳል። ቁርአን ቁርአን እንዲህ እርፈት የለም እርፈት የለም። እንደዚህ የረመዳንማ ደግሞ ለየት ያለ ነው።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው።
ባያሌ ትህትና ውስጥ ሆነው የሚያወጉን ሼህ አደም የጊዜ ነገር ሆነና ከአንጀት ከሚቀረው ወጋቸው ለዛውን ጣዕሙን ሳንጠግበው እየናፈቅነው ልንለየው ግድ ሆነና መልእክት እንዲያስተላልፉ እድል ሰጠናቸው። እሳቸውም እጅግ ተመስጠው የቁርአንን ኃያልነት፣ ታላቅነት፣ አሸናፊነት፣ ሕያውነት፣ የዱንያን ከንቱነት በአባታዊ ወግ ነገሩን።
ምን ምክር በሎ እንዴት ተነሳው እንዴ አላህ ተቅዋ ነው፣ አላህን መፍራት ነው። ፊ ሲሪ ወልዓላኒ እንዲሁ የመስጠር ጌታ ነው። በውስጥም በዛሂርም አላህን መፍራት ነው። አላህን መፍራት ብቻ ነው። ዒባዳውን ማድረግ ነው። አላህን ሰጥ ለጥ ብሎ አላህን መገዛት ነው። ሌት ቀን አይልም። በሌት በቀን ንቅት። إن من يطلبه الموت على غرة جدير بالوجل። ይቺ መውት አሁን የምትፋለገው ሰውዬ አቅለኛ ለሆነ ሰው إن من يطلبه الموت ይሄ መውት የሚፋለገው ሰውዬ جدير بالوجل እንዲሁ በተውበት በዒባዳ መቻኮል የተገባ ነው። ዒባዳ ማለት ተውበት ማለት አላሁ ተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክን ልክ ነው። በሰው ሐቅ አላህ አልገባም ብሏል። በሰው ሐቅ አልገባም። የበኒ አደም ሐቅ ታለ ያን መመለስ ወዑሁ ማስፋት ከሽርክ በታች ያለውን ወንጀል አላህ መረጠ። ተውበት ማድረግ አስተግፊሩላህ እንግዲህ ይህን አላህ ሰጥቶናል። በአስተግፋር አላህ ስንት ነገር እየወነጀል ነገር አስተግፊሩላህ አስተግፊሩላህ የት እንዲህ ነው ይባላል። ሸሃዲያውን አሁን ማለት ነው። አሁን ይቺ መውት መጣች አልመጣች ይህን ተፈኩር ማድረግ በሌት በቀን ይህን ታደረገ ዒባዳውን ቀጥ ብሎ አምስት አውቃት ሶላት ቀጥ ብሎ ኢማኑን አሁን አሁን ሀዲያነይም ሰምቻለሁ ኪታቡን አይቻለሁ ቢያነይ ሰውየው በይህ አሉ ሳሊፎቹ በይህ ብዙ ብር ይይዛል አሉ። ያችን አሁን አለች የለችም እያለ ሰው ያዲያብሳታል አሉ። ኢማኔቱንም እንደዛች እንደ ብሪት እንደሚያዲያብሳት ኢማኔቱ አለ በሻሃዲያውን እየጀደደ ሻሃዲያውን እየጀደደ ተውበት ማብዛት ዚክር ማብዛት እንዲህ እያለ ተጠበቅ ነው። አላህ ኺታሙን አላህ ሊያሳምርለት ከጀላል ሻሃዲያው በዛ ያምርለታል፣ ኺታሙ ያምርለታል። ዒባዳውን ኢንሻአላህ ይህን አድርጎ ሰውየው ዒባዳውን ይዞት ሄደ። ኢማኑን ሙልት እንዲያለ ሰውየው ኢማኑን መጀደድ ነው። አሁን አሁን እንደ ማዲያ በስሎ አሁን አሁን ማዲያ በስሎ አለች የለችም። እኛ እኮ አሁን እንደ ብር እንደ ለዱንያ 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 ዱንያውም አልተከለከለ ይከሰብ ሐላል ገንዘብ ሰው ከስቦ ብላት ግዳጅ ነው። ቤተሰቦችን ማሳደር ግዳጅ ነው በእኛ ላይ ያለው አልተከለም። ላኪን ኢባዳ የማያወጣው ቀደር ኪፋያ ቀደር ኪፋያ መታገል እንደው ኢማኔትን ብቻ ማን ያበስላል? ኢማኔትን እንደው እንዴት ያህል ሆና እንደው እንዴት ነው ሌትም በቀን ተወጥን እና ይሄን ነው አላህን መፍራት፣ አላህን መፍራት ወንድም ጋር ሙስሊም አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ የኽዙሉሁ ወላ የሐቂሩሁ። ወንድም ወንድም መዋደድ ኢነመል ሙእሚኑነ ኢኽወቱን ብሎ ፈአስሊሑ በይነ አኸወይኩም ወተቁላህ ይላል። ዘካት አለበት። ይቺ ዘካ ደግሞ ክፉ ናት። አቡ ሐኒፋ ቃል لأكفر ما أخرجت الأرض ይላሉ አቡ ሐኒፋ። መሬት ያወጣችውን እንዲሁ ያበቀለችውን ከዛ እንዲሁ ማንም አይቀርም ብሎ አቡ ሐኒፋ፣ ዘካም በአቡ ሐኒፋ ነው ይላል። እና والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون አለ አላህ። እስቲ አሁን ቅመሱት። ራሱ ነፍሱ ካውያ ሆኖ አለ እንደ ካውያ ሆኖ ገንዘቡ ራሱ ካውያ ሆኖ መተኮሻ በላይን ተኮሽ ተመልከቱ። ራሱ ሙጀሲም ሆኖ ሙጀሲም እና ይህች ናት ያ ሁላ ዓለም ያቋቋመውን ጌታ ለሱ ብቻ ለሱ ብቻ ነው መዋረድ።
በሐቅ የቀመር የተቃርኖን ዓለም በጥበብ ያስማማ።
ቁርአን ባገኘውም ቲላዋ ማድረግ፣ ቲላዋ ማድረግ፣ ቁርአን ቲላዋ ማድረግ ስንት ወንጀል ያጥባል። ቁርአን እንዲያው ሐሰናው አይግዲም አይደለም። መቼም ታውቁታላችሁ እናንተ በየላችሁ የቁርአን ሐሰናው አይግዲም አለ አይግዲም አይደለም። በየሐርፏ ላላህ ብላችሁ በየሐርፏ እስቲ ብቻ ሀዲህና ሸኽ ላይ ደህና አድርጎ ሐርፉን ነቅል አድርጎ የሚሳበቁትን የሚወስዱትን የሚቀጥሉትን እንደገና ሑሩፎቹን ዛሬ ተበጅቷል። ሸኾች እንደዛው እንደነቀሉ ቂርአቱ ሐፍስ ነው ይባላል። ቂርአቱ ሐፍስ ነው ይባላል። ሸኾቻችን በዛው እንትን አልኩኝ። በቃ አሁን ቀዋዒዱን ሞልቷል። በአይነት እየመጣ እያየ ነው። ያው ጋር ነው ያው ነው ምንም መለዮ የለም።
ሁሉም በነቅል ስለሚገኝ
መዶጫው በነቅል ነው በነቅል ነው በነቅል ነው።
አህመድ ሀሰን እባላለሁ ስሜ እና የመጣሁት ከሳይንት ነው። ያው እንግዲህ ለማወቅ ነው። ከዚህ በፊት ቁርአን አልቀራንም ነበር። ያው ቁርአን አክትመ የተለያዩ የእስላማዊ ትምህርት የሆኑት ለማወቅ ማለት ነው። ዝም ብለን የመጣ ነው። ያው ሀሪማ እዚህ ቦታ ብለን ባንነሳም ዞሮ ዞሮ ሀሪማ ፈልገን ለቂራአት ፈልገን የወጣ ነው በሂማ ማለት ነው። ጎራርባ የሚባል ሀሪማ አለ፣ እዚያ ነው የምትሄደው ምናምን ሲሉ ተነስቼ መጣሁኝ። አመት ምናምን እየሆነኝ ነው እንግዲህ ሊሆነኝ ነው ገና። በጥሩ ተቀብለውናል፣ ያው በደንብ አስተናግደውናል። ዛሬ እዚኸው አገኘን። ያው እዚሁ ዳህል ነበርና ያው የተወሰነ ቆየን። ያው በርከት ስንል ደግሞ ቀሪአ ዝግጅት ስላለ ተዘጋጅተን እንዲሁ በዚህም በዚህም አለ ወደ እዚህኛውም በዚህኛውም ስላለ ቀሪአ ዝግጅት ላይ ተዘጋጀን። ወደ ሌላ ኻሪጅ ገባን። ዛሬም እዛው ነው። አዎ ያው ቤተሰብ እንደ ቤተሰብ እንደሚኖርበት ቁርስ አይገኝም። ጧት ማታ እንደዚሁ ትኩስ ነገር አይገኝም። ሊቀዘቅዝ ይችላል፣ እንዲሁ በጥሬም ሊሆን ይችላል። ያንንም ያው ያለውን ተካፍለን እየበላን ያለን እና እንግዲህ አልሐምዱሊላህ አሁን ዘመን እንደ በፊቶቹ ኪታብ ቀሪዎች አሁን እየመጡ ሲነግሩን ከበፊቶቹ ዛሬ የተሻለ ነው ብለን እናስባለን። የቁርስና የራብ ችግር የለም። ያው በፊቶቹ ደግሞ የባሰ ስለሆነ ማለት ነው። እና በቁርስ ዙሪያ ደህና ነው ብለን እናስባለን።
ሳይኖርም ደግሞ እንደዚሁ ያለውን ተቃምሰን ነው የምናድረው።
የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
አሁን ውስጡም ተለስልሷል። የሆነ ደረሳቸው የድሮ ደረሳ ነበረ፣ እሱ መጥቶ አለሳልሶት አሁን ወደፊት ለሶላት ብቻ ነው የሚከፈተው እየተባለ ነው። እንግዲህ ደረሳ አንድ ሰሞን ይበዛል፣ አንድ ሰሞን ያንሳል። ያው ብዙም አይደለም፣ ያው ሲበዛም ሲያንስም ስለሆነ ያ ሁላ ደረሳ ደግሞ አሁን መጥቶ እዚህ ቦታ ላይ አሁን ይሄ እንደምታዩት አልተመረገም፣ ገና ይመረጋል ተብሎ በሀሳብ ላይ ነው ያለው ማለት ነው። እና አሁን እቺ ትበቃለይም አይባልም። አሁን ይሄ ደረሳ ሲበዛ አሁን እዚህ ቦታ ላይ ቁርአን ተቀምጦበት በዛው ላይ ሶላት ተብሎ አይበቃም። ያም ያው አልተሟላም። ውስጡም ያው ገብታችሁ የምታዩት ነው። ገና የተሟላው ነገር የለውም። ብዙ ጥረት አለው። ውሃም ይባላል እንጂ ያው ገብቷል ስሙ በመንግስትም ሆነ በቀበሌ ገብቷል ይባላል እንጂ ምንም የገባው ነገር የለውም። አልገባም። የውሃ ጥረት አለ። ውሃ የለም ለሸሆቻችን ማለት ነው። እኛ ከወንዝም ያለ የተቸገራችሁ ወንዝ እዛ ነው እየወረድን ልብስም ሆነ የምንጠጣው የምናመጣው ማለት ነው።
የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
እስኪ እነዚህ ሀዲያዎች ናቸው። ወንድሞች ዚያራ ልንሄድ ነው ሀሪማ ስንል የላኩት ነው። ይሄ ቁርአን ነው።
እናቴ እናቴ ማሻአላህ
ደስ እንዲላቸው እናሳይና ዱዓ እንድታደርጉላቸው
ማሻአላህ ማሻአላህ
አላህ እንግዲህ ደጋግመን የምንዘይራቸው ያድርገን እኛንም።
ጀዛኩሙላሁ ኸይራ። እሳቸውንም ሀያታቸውን አላህ በቆየት ዓፊያ ጋር ተምኪን ጋር ጌታዬ ወኢማን ጋር ቆየት ቆየት መዴድ ጀዴድ አላህ ያርጋችሁ፣ አላህ ይጨምራችሁ፣ አላህ እናንተንም በለፋችሁበት አኼራ እናገኛል ብላችሁ እናንተም እንዲህ አሁን ብቻ ቀበብ ብቻ የመጣችሁት አይችላበት የወደቀችው እቺ ብቻ ስንት ነው አጅሩ? አላህ ይመንዲያችሁ፣ አላህ ይጀዛችሁ፣ አላህ ይጀዛችሁ። ሀያታችሁን ቆየት አላህ ያርጋችሁ ቆየት ለመዴድ ጀዴድ እንደ የነብዩ መንገድ የአላህን ሸሪዓ እንደው እያሳፋችሁ የምትኖሩበት እንዲህ ያለ አላህ እንዲህ ያለው ነጣ አላህ ይስጣችሁ። እሳቸውንም አላህ ያቆይ፣ ዱንያ ኡኽራችሁን አላህ ያሳምረው፣ አላህ ያሳምርላችሁ። እንግዲህ ሁሉም እንግዲህ ውድ ሁኑ እንዲሁ የአላህን መንገድ የነቢይ መንገድ ቀጥ አድርጋችሁ የምትይዙ ሁሉም ይገባችሁ። ዱንያ አኼራችሁን አላህ ያሳምረው፣ ዱንያ አኼራችሁን አላህ ያሳምርላችሁ። አሁንም በዱንያ እንዲሁ ሀያታችሁን ቆየት አላህ ያድርገው። የዛኛይቱም ሀገር በጅጅት ብላ የምታገኘው መቼም ለአኼራ ነው ሙራዲያችሁ። አኼራችሁ ይብጅ፣ ዱንያውም ይብጅ፣ ሁሉም ይብጅ። እንደው ሙስተቂም ሙስተቂም አላህ ያድርጋችሁ። ቀጥ ያላችሁ እንዲሁ በአላህ በሸሪዓ እንዲሁ ቀጥ ያላችሁ ሁኑ። ነብዩ ሀያታችሁን ቆየት ቆየት መቼም ኸይራት ነው። እንዲሁ እንዲህ ያለውማ ኸይራት ያለው ሰው ይላሉ። ኸይራት ያለው ሰው እንዲሁ በመሬት ላይ እንዲህ ይዘውትር ይላሉ ይኖርበት። ለምን ኸይራት ስለሚሰራ ኸይራት ነው። ሁሉ ጊዜ ኸይራት እንዲሁ አገኙ፣ የአላህን እንዲሁ ዲን አገኙ። ቁርአን በላይታችሁ ላይ ይስፈርባችሁ። 30 ጊዜ ቁርአን አምጥታችኋል እንዲህ አድርጋችሁ ይሁን ሁላ እንዲሁ በላይታችሁ ላይ አስራሩ መስጠሩ ዒባዳው ተውፊቁ ሁሉ እናንተ ይገኝ። አላሁመ ሶሊ ወሰለም። ዱንያ ኡኽራችሁን አላህ ያሳምረው። እንዲሁ በሸሃዳ ደግሞ ሀዛ መጨረሻው በሸሃዳ ሸሃዳ ተገጠሙ ተገጠሙ ሁሉ ወላሂ ተገጠሙ። አላህ ይጠብቃችሁ።
በችግር የጸና ግፍ ያለፈራ
ከምንም በላይ ግን እየተመናመነ ያለውን ጠያቂ ዳባሽ ያጣውን ሐሪማቸውን ኸይረኛ እጆች እንዲዳብሷቸው ጥሪ አቅርበው በመጨረሻም ከኸይረኞች የተበረከተልንን ሀድያ አስረክበን ለሼኻችን ረዥም ዕድሜን ከአፍያ ጋር እየተመኘን ወደ ቀጣዩ ሀሪማ አመራን። ክቡራትና ክቡራን ተመልካቾቻችን፣ የዛሬው መሰናዷችን በዚህ ይጠናቀቃል። በቀጣይ በሌላ ሀሪማ በሌላ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የህይወትን ትርጉም በሀቅ የቀመር።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የካስማ ቁጥር 3 ፕሮግራማችን እነሆ ወደ ሰሜን ወሎ ሀብሩ ወረዳ ወደ ጎራርባ ሐሪማ ተጉዘን ይህንን የመሰለ ፕሮግራም አስቃኝተናችኋል። እንግዲህ በፕሮግራሞቹ ከሼኻችንም ከደረሶቹም ያገኛችሁት በጣም ትልቅ ቁም ነገር እንዳለ እናምናለን። ከዚህ ቁም ነገር እናንተም ተረድታችሁ እንግዲህ ሁላችንም ወደ አላሁ ተባረከ ወተዓላ ቁርአን ልንዞር ይገባል፣ ልንቀራው፣ ልናነበው ይገባል። ረመዳን ላይ ብቻ ሳይሆን የህይወታችን ህገ ህይወት ስለሆነ እሱን በደንብ አድርገን እንግዲህ ልንወስደው ይገባል ነው። እንግዲህ እኛ ዛሬ ይህንን ፕሮግራም ሰርተን እየወጣን ነው የምንገኘው። ነገር ግን ወደ ሀገራችን ከመመለሳችን በፊት ለእናንተ ለውድ ተመልካቾቻችን የምናስተላልፈው መልእክት ቢኖር እነዚህን ሐሪማዎች ሐቂቃ በደንብ ልንቃኛቸው፣ በደንብ ልንዳሳቸው ይገባል። እንግዲህ ከሸኻችን እንደተረዳችሁት ምናልባት ደረሶቻቸው ቢቆጠሩ ጊራና ገበያን እንደሚሞላ ነግረውናል። ሐቂቃ በጣም surprise ነው የሆንነው። ከታች ጀምረው ሐታ ገና ቁርአን መቅራት ከጀመሩ ሰዓት ጀምሮ መሻይኾቻቸው ሁሉ ቁርአን አቅሩ እያሏቸው እድሜ ልካቸውን ከ50 ዓመት በላይ almost ቁርአን በማቅራት ላይ ነው የሚገኙት። ነገር ግን የአላሁ ሱብሓነሁ ወተዓላ ከላምን የሚያቀሩ ሼህ ከደረሶች ጋር ነው ቀሪአ ብለው እየበሉ ያሉትና ሐታ የራሳቸው ቤት የላቸውም፣ የራሳቸው የሚኖሩበት ምንም አይነት ተጨባጭ የለምና ደረሶች ጋር ከተገኘ ተገኘ፣ ካልተገኘ ያው ጾማቸውን ነው እያቀሩ ያሉት። እኛ ደግሞ ከተማ ላይ እንዴት አይነት ህይወት እየኖርን እንዳለን ይታወቃልና እኒህን ሐሪማዎችን ጎብኘት ጎብኘት ማድረግ ያስፈልጋል። በጣም ብዙ ደረሳ እንዳለ ተነግሮናል። ነገር ግን እኛ በጠዋት ስለገባን ያው ደረሶች ካሪጅ ላይ ውጭ ላይ ያሉት ሳይገቡ ነው የደረስነው። አሁንም ስለቸኮልን እየወጣን ነው። ነገር ግን ማየት አለብን የሚል ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ከቀሪ የካስማ ፕሮግራሞቻችን ጋር አብራችሁ እንድትቆዩ እየጋበዝን በቀጣይ ቀን ደግሞ ሌላውን ሐሪማ እስከምናስጎበኛችሁ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ካስማ 3 ፕሮግራማችንን ነው። እንግዲህ የጎራርባን ሀሪ የቁርአን መንደር ተከታትለን ተመልሰናል። የሼኽየው አደብ ቁርአን ጋር የነበራቸው አላቃ ምክራቸው ምክር ስጡ ሲባሉ ሲነግሩን የነበሩ ሲያነሷቸው የነበሩ ሀሳቦች በጣም ጠንካራ ናቸው።
በጣም በጣም ነው የሚገርም ነው። ያው actually የሁሉም ሐሪማ ላይ የሚያጋጥሙን ይሄ ከአደብ ጋር ከአኽላቃቸው በአጠቃላይ ስቦ እዛው የሚያስቀርህ እንትን ነው እና ሰውን ቀና ብለው አያዩም። ሀታ ደረሶቻቸውን አንቱ እያሉ ነው እንግዲህ ደረሳውን ሰው አንቱ ብሎ በክብር ሲያናግር እና በጣም የሚገርም ነው የእሳቸው ላይ ያየነው የአደብ ድባቡ። ደግሞ በጣም ብዙ ደረሶችን እንዳቀሩም ነግረውናል። እና
በጣም ብዙ ደረሶችን አቅርተዋል። በእርግጥ የገጠር ሐሪማ የቂራአት ስነ ስርዓቱ ላይ አንዳንድ ሀሳቦችን እዛው ምናልባት ታስታውስ ከሆነ እያወራን ነበረ። ከቀረጻ ውጭ በነበረን ቆይታ አንድ ሰው ቁርአን ለማክተም ምን ያክል ጊዜ ይፈጅበታል ብለን ስናስብ እንደው በጣም ፈጣንም ያልሆነ እንደው በጣም ያልዘገየም 3 ዓመት ያክል ይፈጅበታል እያሉ እያጫወቱን ነበርና አሁን ደግሞ ዘመኑ በጣም ቴክኖሎጂው ተራቆ በ3 ወር ቁርአን ሰዎች ማንበብ እየቻሉ ነውና አንዳንድ ነገሮች ላይ modify ማድረግ ይሄ አሁን ዘመኑ የደረሰበትን የቂራአት መንገድ እንደዚህ update ማድረግ እንደሚያስፈልግ እያወራን ነበረ። ምናልባት ማለት የደረሶች ብዙ ቦታ ላይ ሲበተኑ እናያለን። ሐሪማዎች በጣም ብዙ ቦታ እየደረቁ እየከሰሙ እናያለን። ለምንድን ነው ብለን ስንጠይቅ አንደኛው ምክንያት ይሄ ሊሆን ስለሚችል ማለት ነው። የዒልም የአቀራር system ኡ ባልዘመነ ቁጥር የድሮ ደረሳ ችሎ ታግሶ ረጅም ሰዓት የመቀመጥ የመቅራት አቅም፣ ኃይል፣ ፍላጎት ነበረው።
የአቀራር system ኡ
አሁን ላይ ግን ዘመኑ እንደዛ አይደለም። በቃ ነገሮችን በፍጥነት የማድረግ የመቸኮል ምናምን ነገሮች አሉና ከዛ ጋር update መደረግ ያለባቸው ነገሮች እንዳሉ ሀሳብ ለመስጠት ነው።
እውነት ነው። እኛም ይሄን ታሳቢ አድርገን በዚህ የመድረክ ፕሮግራማችን ላይ አንዳንድ እንግዶችን በየቀኑ ከቀጣይ ፕሮግራማችን ጀምሮ እየጋበዝን እንደው የገጠር የሐለቃ ፕሮግራሞች እንዴት ይቀጥሉ፣ እንዴት ይደገፉ፣ እንዴት system ኡ ይዳብር የሚሉ ሀሳቦችን ከሚመለከታቸው አካሎች ጋር ቆይታ እንደምናደርግ ተስፋ እናደርጋለን።
ኢንሻአላህ እንግዲህ በዚህ ጉዳይ ላይ ይመለከታቸው ብለን የምናስባቸውን ሰዎች እንደዚሁም ደግሞ ከስራችን ጋር ቀጥተኛ ግንኙነት የነበራቸውን ሰዎች እንደዚሁ እየጋበዝን መጠነኛ ቆይታ ከእናንተ ጋር ከተመልካቻችን ጋር የምናደርግ ነው የሚሆነው። የጎራርባን ሐሪማ እንደተከታተሉት ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ሌሎች እንደዚሁ በጣም አንደበተ ርቱዕ የሆኑ በጣም ብዙ መሻይኾች ታሪክ ይኖራል። እነሱን እንግዲህ ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። አንድ ፕሮጀክት ዘንድሮ እናስተዋውቃለን። በጣም ተለቅ ያለ ሀሳብ ያለው ነው። አንድ ወቅፍ ለአንድ ሐሪማ እያልን ነው።
ለአንድ ሐሪማ፣ አንድ ወቅፍ ለአንድ ሐሪማ ሀሳቡ እንግዲህ ያው እንግዲህ 3 ዓመት ቆየን አይደል? ከነዚህ ሐሪማዎች ጋር በጣም ብዙ ክፍተቶችን ሶስተኛ ዓመታችን ነው።
ሶስተኛ ዓመታችን ነው።
በጣም ብዙ ክፍተቶችን እናያለን። በጣም ብዙ ቢሟሉ ከተማ ላይ normal የምትለው ነገር እዚህ ግባ የማይባል ነገር ገጠር ላይ ወርዶ በጣም ለብዙ ነገር እንደሚጠቅም የእስልምና ምናልባትም መሸጋገሪያ ዑለማዎች ትልቅ እንትን ነውና ያንን እንዴት አድርገን ለዑለማዎች ተደራሽ እንሆን ስንል ምናልባት በወቅፍ መልኩ ብዙ ዓለም ላይ የተለመደ ነው። ሀገራችን ላይ ብዙ የሳሳ ነው ይሄ ወቅፍ ጉዳይና አንድ ወቅፍ ለአንድ ሐሪማ የሚልን ፕሮጀክት ብናስተዋውቅ አላህ ያገራላቸው ሰዎች ተደራሽ ይሆናሉ የሚል ነው ዋና ሀሳባችን። ሀሳቡ ግን በዋናነት በየአካባቢያቸው ሁሉም ሰዎች ሐሪማዎች እንዳሉ መቼም ይታወቃል። ኢትዮጵያ ሀገራችን በሙሉ እስልምና ከገጠር ወደ ከተማ እንጂ ከከተማ ወደ ገጠር አይደለም እና ስለዚህ ነጋዴዎች በየአካባቢያቸው ያሉ ሐሪማዎችን እየቃኙ ለነሱ የሚሆን ወቅፍ መስራት ማለት ነው። ቤት ሊሆን ይችላል ወይ ገጠር ወጥተው ወፍጮ ሊሰሩ ይችላሉ፣ ወይ የሆነ መኪና ገዝተው እያኮናተሩ ብቻ ገቢው ለሐሪማዎች እንዲሆን ማድረግ ማለት ነው።
አዎ ትክክል ነው። በጣም ብዙ ጊዜ የጠባቂነት ስሜት ይስተዋላል ሁላችንም ላይ አይደለ? የሆነ ድርጅት እንዲያደርግልን አጠገባችን ላይ አካባቢያችን ጎረቤት ላይ ያለን ሐሪማ የሆነ ከሌላ ቦታ የሆነ ሰው መጥቶ ምናምን እንዲያደርግልን እና አሁን እንደዛ አይነት ስሜት አለና ያንን ስሜት ማጥፋት ያስፈልጋል።
እነገሌ ለምን አላዩትም ምናምን ትላለህ።
የሆነ ቦታ ላይ በተለይ በገጠሩ ሀገራችን ክፍል የሚኖሩ ሰዎች በየአካባቢያቸው በየዙሪያቸው ዞር ቢሉ ሐሪማዎች አሉ። በጣም ወረድ ሲል የቁርአን የሚያስተምሩ መድረሳዎች አሉ፣ የቁርአን ትምህርት ቤቶች አሉና እነሱን ማቋቋም መደገፍ ያስፈልጋል። በተለይ ደግሞ ገጠር ላይ ያለው የዒልም ስነ ስርዓት አሁን ላይ በጣም እየተዳከመ ነው። በጣም በሚያስፈራና በሚያሳዝን ሁኔታ even እኛ እንኳን ካስማ መስራት በጀመርንበት ጊዜ እንኳን መጀመሪያ ካስማ አንድ ስንሰራ ስንት ደረሳላችሁ ሲባል 300 400 በጣም simply ነበር የሚወራው። አሁን 50 60 ደረሳላቸው ነው እየተባለ የሚወራው እና ይሄንን ነገር ለማስቀጠል የግድ ያስፈልጋልና በጣም ከባድ እንደሆነ ፊዚክስ የሆነ ነገር አይደለም የምንጠይቀው። የሆነ ትልቅ የሆነ ተቋም ልንገነባላቸው ምናምን አይደለም። ቢቻል ጥሩ ነበር፣ ግን ካልሆነ ተቋም ያለን ሰዎችን ከምንጠብቅ ሌሎች አካላትን ከምንጠብቅ ራሳችን ተነሳስተን በተለይ እዛ አካባቢ ያለን ሰዎች ሌሎችም እንደዚሁ ደግሞ አላህ ያገራልን ሰዎች ካለን ቀጥታ ሰዎቹ ጋር ሊደርስ የሚችል በጣም በ simple በጣም በትንሽ ብር ሊደረግ የሚችል ሱቅ መክፈት ሊሆን ይችላል። ሌሎቹ በጣም ብዙ ከራሳቸው ከሰዎቹ
እንደየአካባቢው ተጨባጭ ገቢ ሊያስገኝ ይችላል ያሉትን ማንኛውንም ነገር በማድረግ ቋሚ የሆነ መሻይኾቹም ከሌላ ሰው እንዳይጠብቁ። አሁን በረመዳን ብዙ ጊዜ መሻይኾች ይፈናቀላሉ፣ ከአንድ ቦታ ወደ አንድ ቦታ ደረሶች ይፈናቀላሉ። ቢያንስ የሆነችን ነገር ለማግኘት ሊሆን ይችላል እና at least አንድ ሼህ የሆነ የሚበላው የሚጠጣው አጥቶ ገጠር ደረሶቹን በትኖ ከተማ መግባት የለበትም። በዚህ ምክንያት ይሄ ከሆነ ሁሉም የኢትዮጵያን ሙስሊም ነጋዴው በተለይ ሳንቲም ያለው ይጠየቃል። ለምን እዚህ ቦታ ገንዘብህን አላደረክም ተብሎ ይጠየቅ ይመስለናል በእኛ ኢጅቲሃድ እና ይሄ ክፍተት መኖር መቻል የለበትም የሚል ነው አንድ ወቅፍ ለአንድ ሐሪም ሀሳብ።
ስለዚህ ይህንን ፕሮጀክት እንግዲህ እንድትቀላቀሉ እንጋብዛለን። ሁላችሁም ማድረግ የምትችሉ support ማድረግ የምትችሉት ወይ ደግሞ እዚህ ቦታ ላይ እንደዚህ ማድረግ እፈልጋለሁ የምትሉት ካለ ሀሳባችሁን ወደኛ ማቅረብ እንደምትችሉ ለመጋበዝ እንወዳለን። እንግዲህ ፕሮግራማችን ትንሽ ዘለግ ያለ ሰዓት እየወሰድን ያለን ይመስለኛል። ሀይቅ አካባቢ ባለፉት 2 ዓመታት ጀልባ ላይ በጣም ውብ የሆነ ቆይታ ስናደርግ ነበር። ዘንድሮ ደግሞ በጣም ለየት ያለ ድባብ ያለው እንደዚሁ ፕሮግራም አለ። እንግዲህ በጣም አንጋፋ የሆኑ መሻይኾች አሉ። በእርግጥ ዘንድሮ ደግሞ ለየት ባለ መልኩ ሙንሽዶቻችን አሉ፣ እነ መሐመድ አህመድ፣ እነ አስማማው፣ እነ መሐመድ አወል፣ በጣም ብዙ አንጋፋ አንጋፋ እና አሊ አሚን፣ በጣም ብዙ አንጋፋ ሙንሽዶችም ያሉበት ነው። ማዲህ ራሱ የካስማ color ሆኗል አይደል? አሁን ላይ ሼህ ኢድሪስ አሉና እስኪ እነሱም አካባቢ የሆኑ ቆንጆ ቆንጆ ነገሮች አሉ። አንዱን ፕሮግራም እንደዚሁ ተከታትለን ለስንብት ብንመለስ።
እንግዲህ እነዚህ ዑለማዎቻችን ማዕ ረሱል ብለው ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ጥሩ ውብ የሆነ ቆይታ ሊያደርጉ ከኛ ጋር ተገኝተው ይህንን የመሰለ ፕሮግራም ወደ እናንተ አድርሰዋል። እጅግ አድርገን ነው በነገር ላይ የምናመሰግናቸው። በተለይ ታላቁ ሼኻችንን ሙረቢያችንን ሼክ ኢድሪስን በጣም ነው የምናመሰግነው። ያን ሁሉ ደረሳ ከ300 በላይ ደረሳ ነው የሚያቀሩት እና መንገድ መውጣት ብዙ አይደሉም አደተን ግን ለእኛ ፕሮግራም ይሁን ሶስተኛ ዓመታቸው ዘልቋል። የእሳቸው ደረሶችን በዙሪያ ያሉት ሌሎችንም ታላላቅ መሻይኮችን በቦታው የተገኙትን እጅግ አድርገን እናመሰግናለን። ፕሮግራሙን ታደሙ። ተመልሰን እንገናኛለን።
ካስማ ካስማ ካስማ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት ሰላም አጠቃላይ ሆስፒታል ደሴ።
ካስማ ካስማ ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة حتى أتاه اليقين. اللهم صل وسلم وبارك على سيدنا محمد عبدك ورسولك كما صليت وسلمت وباركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. أما بعد، فيقول الله سبحانه وتعالى في كتابه: وما أرسلناك إلا رحمة للعالمين. ويقول سبحانه وتعالى في آية أخرى: وإنك لعلى خلق عظيم. وفي آية أخرى يقول سبحانه وتعالى: فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያው ሙዓሊም ወሙረቢ የሚል ፕሮግራም የተሰጠሁት። ነቢዩ ሰለላሁ ዐለይሂ ወሰለም ሙረቢ ናቸው፣ ሙዓሊም ናቸው። ሙዓሊም ሆነው ሙረቢ ናቸው። ተርቢያውም ታዕሊም ነው፣ ታዕሊሙም ተርቢያ ነው የሳቸው። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ሹሙልያ ናቸው፣ ሻሚል ናቸው፣ ሙዓሊም ናቸው፣ ዳዒም ናቸው፣ ቃኢድ ልጄሽም ናቸው፣ አባትም ናቸው፣ ልጅም ናቸው። ልጅም ሆነው አድርገዋል ማለት ነው። አባትም ናቸው፣ ባልም ናቸው። ያው ሴቶች ብዙ ሴቶች እንደሚያስተዳድሩ ታውቃላችሁ። አግቢ ተዘውጅ እና ሲያስይም ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲያስይ ናቸው። በትርጉሙ ፖለቲካ ማላችሁት ሲያስይ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ዓለምን አስተዳድረዋል። ዓለምን የሚመራ ኪታብ ወርዶላቸዋል፣ አስተምረዋል። ዓለምን እንድንመራ በትክክል ያው አቅጣጫ ሰጥተውናል። ሰዎች እንድናስተዳድር፣ ዓለም እንድናስተዳድር ማለት ነው። ሲያስይ ናቸው ነብዩ ሰለላሁ ዐለይሂ ወሰለም እና እንግዲህ ጃሚ ናቸው። በዚህ ቀርቷል የሚባል ነገር የለም። ይሄ ተሆነ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሙዓሊም ናቸው፣ አስተማሪም ናቸው፣ ሰዎችን ሙረቢ ናቸው። እንዳለ ኮትኩተው ሰዎችን የሚያሳድጉ፣ አላህን በደንብ እንዲያውቁ፣ ትልቅ ነው ትንሽ ነው ሳይንቁ ሰዎችን ያስተማሩ ነብይ ናቸው። ያ ጉላም ትንሽ ነው ብላ አይንቁም ሰዎችን ሲያስተምሩ። يا غلام إني أعلمك كلمات احفظ الله يحفظك احفظ الله تجده تجاهك فإذا سألت فاسأل الله وإذا استعنت فاستعن بالله واعلم أن الأمة لو اجتمعت على ينفعك بشيء لم ينفعوك إلا بشيء قد كتبه الله لك ولو اجتمعت አሁንም እንደዚሁ على يضروك لم يضروك إلا بشيء قد كتبه الله لك ብለው ነብዩ ሰለላሁ ዐለይሂ ወሰለም ጀግንነትንም አንድ ላይ እንደዚሁ ዝህድናንም እዛው አንድ ላይ ቆራጥነትን፣ ተስፋ እንዳንቆርጥ፣ አላህን በደንብ እንድንወከል፣ አላህን በደንብ እንድንለምነው፣ አላህን በደንብ ቸር እንደሆነ የሚሰማ የሚሰጥ መሆኑን፣ ሲለምኑት የሚወድ መሆኑን፣ ሲጠጉት የሚወድ መሆኑን አስተምረዋል ነብዩ ሰለላሁ ዐለይሂ ወሰለም። ያ ጉላም ብለው ኢብኑ አባስን ገና ልጅ ናቸው፣ የ13 ዓመት አካባቢ ናቸው። እሳቸው ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ እንኳን ማለት ነው። እንግዲህ ምን ያህል ይሄንን ትንሽ ልጅ ትልቅ ለታላቆቹ የሚሰጠውን ለታንሾቹ ይሰጣሉ፣ ለሁሉም አይለዩም ማለት ነው። እኔ ቃላቶችን አስተምርሃለሁኝ፣ አላህን ጠብቀው፣ አላህ ይጠብቅሃል። አላህን ጠብቀው ማለት አላህ የሚጠላበት ቦታ እንዳትገኝ፣ አላህ የሚጠላውን ነገር እንዳትሰራ፣ አላህ የሚወደው ነገር ላይ ደግሞ ወደ ኋላ እንዳትል፣ አላህ ያዘዘ ቦታ እንዳትጠፋ፣ አላህን ለምነው አላህን ታገኘዋለህ ማለት እንግዲህ ፊት ለፊት ታገኘዋለህ ማለት ስትለምነው በሸገረ ጉዳይ ሁላ እንዳለ አላህን ታገኛለህ ማለት መርሐባ ይልሃል፣ አላህ ይረዳሃል፣ ይደርስልሃል፣ ታገኘዋለህ ማለት በማንም በችግር ቦታ አላህን አታጣውም ማለት ነው። ስትጠይቅም ስለምንም አላህን ለምን፣ ስትታገዝም በአላህ ታገዝ። እኔ አንድ ነገር በጣም የምነግርህ ነገር ቢኖር አሉት የማስተምርህ ኡማ ተአደም ጀምሮ እስከ መጨረሻ ቂያማ ቀን ድረስ ያለ ሰው ቢሰበሰብ አንተን ለመጥቀም ምንም ሊጠቅምህ አይችልም። አላህ በቃ በጣፈልህ ነገር እንጂ አላህ በቀደረልህ አላህ ለአንተ ይደርሳል ባለው እንጂ ምንም ቢሰብስብ ሊያደርሱ አንተን ሊጠቅሙ አይችሉም። ያ ሁላ ኡማ ደግሞ ቢሰበሰብ አንተን ለመጉዳት ሊጎዳህ አይችሉም። ልክ ተአደም ጀምሮ እስከ መጨረሻ ቂያማ የምትቆምበት ሰው ድረስ ያለው ቢሰበሰብ ያ ሁሉ አንተን ለመጉዳት ቢሰበሰብ በአጠቃላይ በአንድ ትንሽ ነገር እንኳን ሊጎዳህ አይችሉም። አላህ በፈረደልህ በጣፈብህ ቢሆን እንጂ ብለው ኢብኑ አባስን አስተምረውታል። ሰው አይንቁም። ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ነው ይሄ ትልቅ ነው አይሉም። በመንገድ እየመጣ ሰው የሚጠይቃቸውን ቆም ብለው አስተምረውት የሚያልፉት። አንድ መንገድ እየሄዱ ያሉ አንድ መንገድ ደረሰባቸውና ግመላቸውን ያዘ ቀጫቸውን ይዞ ሰሃቦቹ ምንድነው ልቀቅ አሉት። ምን ጉዳይ አለህ አሉት። አይ አረቡም አለዋል ነብዩ ሰለላሁ ቆይተውታል። ትልቅ ጉዳይ አለው አሉ። ስለ እስልምና ሊጠይቅ ነው። أخبرني عن الإسلام አላቸው። ነገሩትና ደኢና ቃሉት ልቀቃት እንግዲህ አሉት። አሃ ወይ ስቀመጥ ወይም መንገድ ላይ እንዴት ትጠይቃለህ አላሉ። መንገድ ላይ እየሄዱ በቃ ለምን ትጠይቃለህ አሉ። አስተማሩት፣ የሚበቃውን ጉዳዩን ነገሩት። በቃ ነብዩ ሰለላሁ በየመንገዱ ያስተምራሉ፣ በመስጂድም ያስተምራሉ፣ በየቦታ ያስተምራሉ። አንዴ ኹጣ እየኾጠቡ ነብዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አላቸው። መተሳ አላቸው። ኹጣ እየኾጠቡ ማዛ አዕደድተ ለህ አሉት። ምን አዘጋጅተሃል አሉት። ስለ ትንሳኤ ቢነግሩ ትንሳኤ እንዲህ ያለ ቀን ነው ማለት ነው። ያንም አልፈለጉም። ያ አላህ እንጂ አውቀውም ብለዋል። እሱ የጠየቀውን ነገር ሳይሆን ጉዳዩ እሱ የፈለጉ ሊነግሩ ፈለጉ ምን ያዘጋጀው አሉት። አይ እኔ አላህና ረሱልን እወዳለሁ እንጂ ሌላ ብዙ ሶላት፣ ብዙ ጦም፣ ብዙ እንዲያው ብዙ ኸይር ያዘጋጀው ኑሮ ሳይሆን አላህና ረሱልን ግን እወዳለሁ አላቸው። አንተ ተምትወደው ጋር ነህ ቂያማ ቀን አሉት። አሁን ነብዩ ሰለላሁ ዐለይሂ ወሰለም ነብዩን እንዲወድ አላህን እንዲወድ አላህን ተወደ ደግሞ ምንድነው የሚሰራው? قل إن كنتم تحبون الله فاتبعوني يحببكم الله ነው። አላህን የምትወዱት ናችሁ ተከተሉ ይበላቸው ነው። አላህ ይወዳችኋለሁ። ነብዩን መከተል የአላህ ውደታ፣ አላህም ሰውዬ እንደሚወደው አላህን እንደሚወድ መገለጫ ነው። ያው ቀጥ ብሎ ይሄድ ነው ይሄ ሰው እንግዲህ እዛ ላይ በቃ ደህና ትምህርት ሰጡት ማለት ተርቢያ ያደረጉት ማለት ነው። አንዴ ደግሞ አንኛው ሰው እንደዚህ መጥቶ እየቆጠቡ እያለ ያ ረሱላላህ አላቸው፣ أنا رجل غريب ما أدري ما دينه፣ እኔ ዲኑ ምን እንደሆነ ያልገባኝ የማላውቅ ሰው እኔ ብዙ علمني مما علمك الله አስተምሩኝ አላቸው። ቁጣ የተቆጠበ ነው። ያ ሁላ ሶሃባ እዛው ቀርቧል። አይ ባህል አላሉትም። ለምን ነው የተናገረው? ቁጣ ማንም የተናገረ አደብ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አድርገው ተርቢያ አድርገዋቸዋል። ተነብዩ ነው የሚጠብቁት። እዛ ሰውየው ዘንዳ ነው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። ና ወዲህ አላሉትም። ወንበሬን አንጡልኝ አሉና እሱ ዘንዳ ሄደው አስተምረውት እንደገና ሄደው ኹጥባቸውን ጨረሱ። የሚሆን ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ተዋዱን እንደሚያስተምሩ በጥሩ ጠባይ እንደሆነ አዛኝ እንደሆኑ የሰው ልጅን የሚማርክ በሆነ አስተማር የሚያስተምሩ እንደሆኑ ተዝክ እንረዳለን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙዓሊም ናቸው፣ ሙረቢ ናቸው። ሁልጊዜ ነው በቃ። አንኛው ሰሃባ ደግሞ መጣና ያው ተሰለመ በኋላ ምን አለ? ያ ረሱላህ ዚና ፍቀዱልኝ አላቸው። እኔ በጃሂሊያ እንደዚህ ነበርኩና አላቸው። ዚና አስፈቅዳለሁ ያው ስምና ግድ የለኝምና ብቻለሁኝ። አይ ይሄንን አሁን እናቴ ላይ እህቴ ላይ ልጆች ላይ ተወደዋለሁ አለ። ኧረ አልወድም አለ። ታዲያ የሰዎችና የሰው እናትና የሰው እህት ላይ የሰው ልጅ ላይ ይሄንን እንዴት ትመኛለህ አሉት። በቃ ተብች ትቻለሁ ታወያ እንዲያለ ነብዩ ሰለላሁ ዐለይሂ ወሰለም ተርቢያ ሲያደርጉ ሲያስተምሩ የሰው ልጅ አኽላቁንም ሁሉም በአንድ ነው ርም አድርገው የሚመቱት። በቃ ይሄ ሰውዬ አሁን ታዋይ የሚያስጠላ ለሚጠላው ነገር ሁሉ እንዲተው ነው ያደረጉበት። እሱ ግን አላወቀም፣ ጃሂል ነው። እዚህና ፈቀዱልኝ ብሎ መጣ እና ነብዩ ሰለላሁ ዐለይሂ ወሰለም ሙዓሊም ናቸው፣ ሙረቢ ናቸው። አንድ ሰሃባ መጣና ነብዩን ሰለላሁ ዐለይሂ ወሰለም እኔ ያ ሚስቱን ፈቷል፣ ጂሃድ ሊሄድ ነው ወደ ሻም እና ያው ጂሃድ ሊሄድ ነው ሚስቴን ፈትቻለሁ፣ ገንዘብ አታክልቴንም የሚያስማማ ነው አላቸው። እኔን ተከታይ ነህ እንዲህ አሉት። አዎን አለ። ታዲያ እኔ ይሄ ሁላ ሴት ይዤ ጂሃድ እየሄድኩ አይደለም ወይ? ሰዎች እያስተማርኩ አይደለም ወይ? ተኔ ወዴት ነው የምትፈልግ? ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ ወሰጥያ ነው የሚያስተምሩት። አንድ ላይ ክርር ያለ ነገር ጥንትንት ያለ ነገር ድንቅርቅር ያለ ነገር አይነግሩም። በቃ ለሰው ልጅ ቧብሎ የሚገባና የሚያዝናና ዒልም ነው የሚሰጡት። ይሄውን አግብቼ ብዙ ሴት እናንተ ይዤ ጂሃድም እየሄድኩ ነው፣ እያስተማርኩ ነው፣ ሶላትም እየሰገድኩ ነው፣ ዳዕዋም እያረኩ ነው፣ ሰዎች እየመራሁ ነው፣ ሁሉ ተሰብስቤ ያለሁኝ አሉ። አባትም ነኝ አሉ። ኧረ እንግዲያማ ብሎ ተመለሰና ሚስቶችን መለሰ እንደገና አታክልቱን መሸን ጥሎ ደህና ደህና ሰው ነው ተቀመጠ። እንዳው እዛ ሄዶ ብቻ ተቤተሰቡም ተንብረቱም ሁሉ እንዳ ኦሪሁን እንዳይቀመጥ መልስ አደረጉት ማለት ነው። በመካከለኛ በቃ ጥሩ ሰው ሆኖ እንዲሄድ ማለት ነው። እንደዚሁ ሰዎች መጡና ነብዩ ቤት አይሻን ጠየቋት። ነብዩ ሰለላሁ ዐለይሂ ወሰለም ሌት ምንድነው የሚሰሩት እንዳው ተኛ ሲለዩ የሚሰሩት ነገር አለ እንዴ ብለው ሲጠይቋት፣ አይ እሳቸው ያው ቁርአን ያነባሉ፣ ይዘክራሉ፣ ይሰግዳሉ እና ነገረቻቸው። እንግዲህ ያው ኢባዳቸውን أين نحن من رسول الله አሉ። እኛማ ተነብዩ የት ነን አሉ። እሳቸው ያለፈው ለወንጀል ተምረዋል፣ ወደፊት መጣውንም ያለፈው ተምረዋል። እኛማ ማብዛት አለብን አሉ። በነፍሳቸው አካሄድ በቃ ነገሩን ክርር ሊያደርጉት ማለት ነው። እሳቸው እኮ አላህን ለመገዛት ነው። እስልምና በጣም መስሏቸው ነው፣ ግን ታለ ትምህርት ሆነ። አንደኛው ምን አለ? እኔ ሴት ላላገባ እንግዲህ ሳሙሪያ ሴት አላገባም አለ። አንደኛው ደግሞ በቃ ጣፋጭ ነገር አልበላም፣ ሁሉ ጊዜ በቃ ጦም ነው እንጂ አላፈጥርም። አንደኛው ደግሞ ሌት አልተኛም፣ በቃ ሁሉ ጊዜ ሶላት ነው አለ። ታዲያ ሄዱ እሳቸው እንግዲህ በቃ ጠንክረው በቃ ሄዱ። አይሻ የሰሙትን ሰምተው ነፍሳቸው በገዛ እጃቸው እንዳው ደህና አድርገው ሽድድድ አድርገው ተዱ ድንቅርቅር አድርገውት ማለት ነው። ሴት ላላገባ፣ ጣፋጭ ነገር ላልበላ፣ ሁልጊዜና ላላፈጥር፣ በቃ ሁልጊዜ ጦም ነው የአሁን ጊዜ ላልተኛ ብሎ እንደ ችግር የተባለን ሁላ ይዘው ሄዱ። ያው እንግዲህ አለማወቅ ችግር ነው የሚያመጣው። አሁን ነብዩ ሲመጡ አይሻ ነገረቻቸው። ያ ረሱላህ እንዲህ እንዳሉ ሰው መጥተው እንደዚህ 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 ጠየቁኝ እንደነገርኳቸው አለቻቸው። አይ እነዛን ሰዎች ታውቂያቸው ጥሪልኝ አላሉ። ማስጠር እዚህ ነው የምመክራቸው፣ ይሄ ብቻ አይደለም ይሄን አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ቂያማ ቀን ድረስ የሚሄድ ትምህርት ስለሆነ መስጂድ ቆመው ጀማዓ ውስጥ ሶሃባው መካከል ሊናገሩ ነው የፈለጉት። መስጂድ ቆሙና ما بال أقوام አሉ። እንደ አንድ ያሉ ሰዎች እነ ከሌም ብለውም አልጠቀሱም። ነብዩ ሰለላሁ ዐለይሂ ወሰለም ማስከፋትም ማስደንገጥም አልፈለጉም። ባለ ጉዳይ እዛው ይገባዋል መቼም። እና አንድ ያሉ ሰዎች መጥተው ما بال أقوام ሰዎች ምንድነው? أنا أعلمكم بالله وأتقاكم لله وأخشاكم لله አሉ። እንደዚህ አናገባም፣ እንደዚህ ጣፋጭ አንበላም፣ እንደዚህ በቃ ሁልጊዜ እንጦማለን አናፈጥርም፣ አንተኛም ያሉ ሰዎች አሉ። ይሄ እንዳለ ምንድነው አሉ። ما هذه الرهبانية አሉ። ይሄ ሞነክሲነት በእኔ የለም አንድ ያሉ فمن رغب عن سنتي فليس مني የኔን ሱና ችላ ያለ ሰው የኔ አይደለም አሉ። እኔ በጣም አላህን የምፈራው ከእናንተ በለጥ ነኝ አሉ። የማውቀው ምን ነኝ አሉ። በደንብ አድርጌ ከእናንተ በለጥ ባውቀው ነኝ የምጠነቀቀው ምን ነኝ አሉ።
أنا أتزوج النساء፣ ይኸው እንደምታዩት እናንተ ብሎ ብዙ ሴቶች እያለሁ አግባለሁ አሉ። እተኛለሁም እሰግዳለሁም ቆማለሁ፣ አፈጥራለሁም እጦማለሁም፣ ጣፋጭም እበላለሁ። كان رسول الله يحب الحلوى፣ ጣፋጭ ይወዱ ነው፣ ማር ይወዳሉ፣ ስጋ ይወዳሉ፣ ሲያጡም ይሰብራሉ። አላህ የፈጠረው አላህ ያመጣውን ኒዕማ ሐራም አያደርጉም። كلوا من الطيبات واعملوا صالحا ቁርአን የሚያዛቸው በዚሁ ነው። አላህ የፈጠረውን ኒዕማ ሐራም አያደርጉም። እና የኔ ይሄንን ሱናችን ላይ እኔ አይደለም አሁን ለሁሉ ትምህርት ነው ማለት ነው። አሁን ወይ ሴት ማግባት ኢባዳ እንደማይከለክል መተማርም ሆነ ማስተማርም ሆነ ጂሃዳም ሆነ ዚክርንም ሆነ ሁሉ እንደማይከለክል መተኛትም እንደዚሁ። እንዳውም መተኛቱ አንደኛው ሀቅ እኮ ነው። ሰው ነፍሱን መጉዳት የለበትም። ሰልማን ፋሪስ እና አቡ ደርዳ ሷሂብ ነበሩ ይባላል። አቡ ደርዳ ያው ሰልማን ፋሪስ እንግዲህ ያው ቀደም ብለው ስንት ያሉ ናቸው። አቡ ደርዳ ተሰልመው በኋላ እንደው በጣም ሀብታም ነበሩ በፊትም። እንደው ሁሉን ነገር ተውና እንደው በጣም ወደ ዝህድና አለቅጣ ጠበቁና እንደው ጦም ሁልጊዜ ጦሙ። ሰልማን ዚያራ መጣ አቡ ደርዳ ቤትና አሁን ሴትን ሲያዋት የአቡ ደርዳ ባለቤት ጠቆልቆል ብላለች። እንዴት አንቺ የአባራ ሚስት አይደለሽም እንደምን እንደዚህ ሆንሽ አልኳት። አይ أخوك أبو الدرداء ليس له حاجة في الدنيا፣ አቡ ደርዳ እኮ ወንድምህ ዱንያ ጉዳይ ስለሌለው ያው ምን በጃጅ ባለበጃጅ ችግር የለውም ብዬ ነው አለቻቸው። አሁን ዝም አሉ። ይችን ያዙ አንድ ነጥብ መጣ አቡ ደርዳ ወዳው ያው ምግብ አዘጋጀ፣ ለሰልማን አቀረበ። ሀያ እንብላ አሏቸው። አይ እኔ ጦመኝ ነው ብሎ አሏቸው። አይ ታልበላህማ አልበላም በሉ። ለእንግዲህ አስፈጠሯቸው። እዛው ሲያዋጉ አሉና ማታ ገና ተኛ እንዲያው ብድግ አሉ። አቡ ደርዳ ይመስል ቆይ ተኛ አሏቸው። ደግሞ ትንሽ ተነሱ፣ ቆይ ተኛ አሏቸው። ደግሞ ሲሉ ወደ አኺረ ላይ የደረሰ ጊዜና አያ እንግዲህ እንዲያን እስከ ተንሳሏቸው ጀማ ታጁ ሰገዱ። ውጫውና መከሯቸው። አንተ ለምን ደስ ትሆናለህ አሉት። إن لربك عليك حقا ولأهلك عليك حقا ولنفسك عليك حقا ولزوجك عليك حقا። እንደ በአንድ በኩል ብቻ ለምን ትነዳለህ አሉት። የሚስትም ሐቅ አለብህ፣ የነፍስም ሐቅ አለብህ። ነፍሱን መጉዳት የለብህም። ነፍሱን መጠበቅ አለመጉዳት ኢባዳ ነው ማለት ነው፣ እስልምና ነው። ሚስቱንም አለመጉዳት፣ የዛይሮችም ሐቅ አለብህ፣ የአላህም ሐቅ አለብህ። ሁዴ እኮ ያላህ ሐቅ ነው፣ ሁሉም ኢባዳ ነው ጨርሶ። ዞር ሲደረግ የሚስቱን ሐቅ ሲጠብቅ፣ የጎረቤቱን የእንግዳን ሐቅ ሲጠብቅ፣ የነፍሱን ሐቅ ሲጠብቅ ሂዶ አላህን ነው መገዛት የያዘው፣ አላህ ያዘው ነው። አሁን አቡ ደርዳ አዳመጡና ለነቢዩ ሰለላሁ ዐለይሂ ወሰለም ሂደው ነገሯቸው። صدق سلمان አሉ። صدق سلمان፣ ሰልማን ገብቶታል አሉ። እስልምናው በደንብ ነው የገባው። አንድ በኩል ይዞ መሄድ ያው ሰውየው እንደ በአንድ ጫፍ መሄድ፣ በአንድ ጠርፍ ብቻ መሄድ እስልምና ጥሩ እንደማይሆን ነው እንግዲህ ዝም ሁሉንም ሀቅ በቃ ሙነዘም መሆን አለበት ሰው ስርዓቱ ስርዓት ያለበት መሆን አለበት። የሁሉንም ሀቅ ጠብቆ መሄድ ያለበት ማለት ነው። በሚችለው ነው መቼም ከአቅም በላይ ያለ ደግሞ አያስገድድም። ሰደቀ ሰልማን አሉ። ሰልማን በጣም እውነተኛ ነው፣ ገብቶታል አሉ በደንብ ሹሙልያው እስልምናም በደንብ ነው የገባው ነው። እና ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተምራሉ። ሲያስተምሩ ተርቢያውም አንድ ላይ ይዞ እንዲሄድ ነው የሚያደርጉት። እና ተርቢያ ነቢዩ ሰለላሁ ዐለይሂ ወሰለም ለይሰ ሸዲዱ ቢሱርዓ ኢነመ ሸዲዱ መን የምሊኩ ነፍሰሁ ዐንደል ገደብ ብለዋል ነቢዩ። ጀግና ማለት ጎበዝ ቆራጥ ብሎ ማለት አሉ። ደግሞ ጀግና የሚባለው ጠንካራ የሚባለው ሰዎችን በመጣል፣ ሰዎችን በመምታት፣ ሰዎችን በመግደል፣ ሰዎችን በማሸበር አይደለም። ጀግና ቆራጥ ብሎ ማለት ነፍስያውን አሸንፎ፣ ነፍስያን የሚያሸንፍ ነፍስያን አሸንፎ አፍ ለማለት፣ ወንድሞችን ይቅርታ ለማለት፣ ወንድሞችን ለማለፍ፣ ወንድሞችን ለማስደሰት፣ ወንድሞችን ለመስጠት፣ ወንድሞችን ለማስተማር፣ በቃ ሰዎችን የማይንቅ፣ ሰዎች ላይ ጉረኛ የማይሆን፣ እንደዚሁ ሰዎችን የማይንቅ بحسب امرئ من الشر أن يحقر أخاه المسلم። አንድ ሰው ለዱንያ ለአኺራ ለመጥፊያ ይበቃዋል አሉ። ነፍሱን ወንድሞችን በትንሽ የሚመለከት የሚንቅ ተሆነ፣ ንግግራቸው ሆነ ዕልማቸው ሆነ አመለካከታቸው የሚንቅ ተሆነ ይኸው ብቻ ይበቃል፣ ሌላ ወንጀል ባይሰራ ነብዩ ሰለላሁ ዐለይሂ ወሰለም بحسب امرئ من الشر أن يحقر أخاه المسلم።
ነፍስያዋን ታላሸነፍ ሰውዬ ሰው ይንቃል፣ ሰው ያማል፣ ሰው ያሐስዳል፣ ያጣላል፣ ብዙ ቦታ ይገባል። መጨረሻ የእስልምና ጠላት ይሆናል። ነፍስያዋን ታላሸነፈ እኔ ታልገባሁ እኔ እንድታላልኩ ብሎ ሲያበቃ የቀረውን ገደል ሰዶ የሰዎችን ስም አጥፍቶ የያዙት ወይ ዕልማቸው ወይንም አንድ ንብረታቸው እንዳይነሳ ክብራቸውን አዋርዶ በቃ ትልቅ አደጋ ነው ማለት ነው። ስለዚህ ትልቁ ጀግንነት ማለት ነፍስያን የሚያሸንፍ ነው። ነፍስያን አሸንፎ ለሰው ልጅ የሚበጅ ጥሩ ሰው ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ጀግንነትን የሚያስተማሩ ነው። ነፍስያውን ደግሞ እንዲያሸንፍ ተርቢያ እያደረጉ ነው። አንዴ እንደዚህ እንትን ላይ እየሄዱ በገበያ መካከል እያለፉ በአንድ በበከተች ግልገል ዘንድ አለፉ። ያቺ ግልገል ራሷ ጆሮዋ አጭር ነው፣ ጆሮዋ ቆራጣ ነገር በክት ናት፣ ተጥላለች። ቤተሰቦቹ ጥለውታል፣ ጠልተው ጥለዋታል። ወደዛ ሲያልፉ ሰሃቦችን አሁን እቺ ግልገል በአንድ ብር የሚገዛት አለው አሉ። ኧረ ያ ረሱላህ በአንድ ብር ማን ይፈልጋል? እንዲሁም ብንሰጥ አሉ። እንዲሁም ብትሰጡ አትወድም? ኧረ እንደው የከሌት መባሉ እንደው አይበናት አለች። አለምኛ ሰው ለዱንያ ዱንያ አህወነ አለላህ አሏቸው። ዱንያ እንግዳ አላህ ዘንዳ በጣም ትንሽ ናት። እቺን አሁን እቺን የበከተ ግልገል ቆራጣ የሆነች ግልገል እናንተ ምን ያህል እንደምትጠሯት እንደምንቋት አላህ ዘንዳ ዱንያ የተናቀች ናት። ስለዚህ በዱንያ እንዳንስገበገብ ያለን እንዳንሰጥ እንዳይዘን ፍቅሩ እንዳይዘን ደግሞ ውልቅ አድርገው የዱንያ መሐባ ተልብ የሚያወጣ ኢልም ነው የሚያስተምሩ። አትምለኩ አይደለም፣ አትምለኩማ እንመልካለን። ሙእሚን ገንዘቡ ቀልቡ አይገባም እንጂ በኪሱ አድርጎ ይሰድቃል፣ ዘካ ይሰጣል። ምን أركان الإسلام እንኳን ነው ዘካ ነው ስጡ ይላል እስልምና። እንዳውም جاهدوا بأموالكم وأنفسكم አለ። በገንዘባችሁ በነፍሳችሁ ታገሉ እኮ የሚያው ጂሃድ ውስጥ ቆጥሮታል። ግን ቀልባችሁ እንዳትገባ ነው። ቀልብ ገብታ እንደ ሁሉን እንደ በቃ አጠቃላይ ዱንያን ሁሉ መልካለሁ ሁሉን ዱንያን እንዳለ ሰዎች እንዲጠላ እንዳያደርገው ማለት ነው። ዱንያ ቀልቡ ተገባ ሰው ሰዎችን ያስዳል፣ ሰዎች እንዳገኙ አይፈልግም፣ እንዲከብሩ አይፈልግም። እንዳተሱ በቃ የሚቅጣጨው ሰው አጠገቡ የሚቀርብ ሰው አይፈልግም። ነብዩ ሰለላሁ ዐለይሂ ወሰለም ያስተምራሉ። ሲያስተምሩ ደግሞ እንደ ማስተማር ብቻም ሳይሆን የሰዎችን አመለካከት ይቀበላሉ። ሰዎች አመለካከት ይቀበላሉ። ለምሳሌ ሀታ የሴቶች እንኳን ቢሆን የሁደይቢያ ሽግር ላይ ሱልህ ሁደይቢያ ላይ እንደዛ ነው ስለ ተቆጥተው ሰሃቦቹ እንዳው ለምን ሳንዋጋ እንሄዳለን እንዋጋቸዋለን፣ አይሆንም አለስና ለሐቅ ነው ሐቅ ላይ አይደለንም ወይ እያሉ ሲሉ በቃ አሁን በሐቅ ላይ ነኝ፣ ግን አላህ ወደፊት ዲን ሁሉ ይመጣል፣ አሁን ተቀበሉኝ፣ አላህን አልወነጅልም አሉ እሳቸውም። እና እንዴት ተቆጡ ቤት ሄዱ። ሲሄዱ ኡሙ ሰለማ ምን ነው ያ ረሱላህ ተቆጥተዋል አለቻቸው። አይ እኔ እኮ የምለውን ሰሃቦቹ ብዙ ከበዳቸው፣ እኔ የምለውን ትሰማለህ እንዳለቻቸው። እንግዲህ ሄዱና ዝም ብለው የሚላጭ ሰው ጥሩና ተላጩ እረዱ የምታርዱትን እሳቸውን ተዋቸው አለቻቸው። ሄዱና እሷ እንዳለችው ሲሰሩ ግፊ በግፊ ሊጋደሉ የሁደይቢያን ችግር የፈታችው ሴት ናት ይባላል። ሴት ናት ብለውም አይንቁም፣ ሹራ ይቀበላሉ። ለዚህ በድር ላይ ሙዚ ሆኖ ወህባ የሚባለው አንሳሪ ነው። ያ ረሱላህ አረ ረአይተሁ እችን ቦታ ያስኳት አንቱ እንደው ታይቶ ነው ወይስ بوحي من الله ነው አላቸው። ኧረ ራእዩ ረአይቶ ነፍስ ያየሁት ነው አሉ። እንግዳ ተንስቶ ዛራቸው ማስተማር ብቻ ሳይሆን ሰሃቦቹ የሚሏቸውን ደግሞ ሐቅ ተሆነ ይቀበላሉ። የእሳቸው ብቻ አይደለም ሰሃቦች ማለት ሁላቸውም እነ ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑመር ብን ኸጣብ أصابت امرأة أخطأ عمر ብለዋል። አንዴ ሴት እንደዚህ ማህር ላይ 400 ብር በላይ እንዳይሆን እንዳይወታች እንዳይሆን 400 ብር በ400 እንዲሆን ብለው ወሰኑና እንግዲህ አስዋቦ ሸራ ጋር ፓርላማን ወስኑ ነው የመጡት። ኹጥባ ላይ ሲናገሩ 400 በላይ እንዳይሆን ዲርሃም 400 ማህር ላይ አሉና ለምን የአሚር ሙእሚን አለች ተነሳች። እዛ ሁላ እሷ መካከል ቆማ ለምን ይሄን የምትሉት አለቻቸው። ወአተይቱም ኢህዳሁነ ቂንጣረን አላህ ብዙ ቂንጣር ነው አሁን ጉዳያችን ቂንጣር ብዙ የተከማቸ ፍራንክ ብዙ ፍራንክ ሰጥታችኋቸው ብሎ የለም ወይ አላህ አታዙባቸው እያለ ዑመር ቆም አሉና أصابت امرأة أخطأ عمر አሉ። ዑመር ተሳስቷል ይግባችሁ አሉ። ሴትዮ ሐቁን አግኝተዋለች አሉ። ለምን እሷ ለምን ትወሰናል? ሁርያ ለምን ታግዳለህ ማለት ነው።
በ400ም ይሁን በ10,000ም ይሁን በ1,000ም ይሁን በ5 ብርም ቢሆን ሰው በተስማሙበት መሆን አለበት እንጂ 400 ብሎ ግድ ብለን ታደርጋለህ ማለት ነው። ተመልሻለሁ። ያው መመለስ አላሳፈራቸውም፣ ተዋዶ አላቸው እና ኢንሻአላህ ያው ሹራም ይቀበላሉ። ሙረቢ ናቸው፣ ሲያስዩ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ያው ዓለምን መርተዋል። ዓለም እንድንመራም ሰየብሉጉ ሙልኩ ኡመቲ ማ በለገ ሌል ወነሃር ብለዋል። የኡመቶቼ ስልጣን ፀሐይና ሌትና ቀን ደረሰበት ይደርሳል ብለዋል። ይሄ ሁሉ እስልምና እየመራው ማለት ነው፣ እያስተዳደረ እስልምና ማለት ነው እንጂ ዝም ብሎ በቃ እንዲ ዝማንጋ ዝማንጋ ሲያሳንጋ የሚባለው ነገር ትክክል አይሆንም። ለምን ሲያሳ የለም ማለት ምን ዋግድ ይሳም ነው ብለዋል ዑለማዎች። እስልምናን ተሚያፈርስ አንደኛው ነው። ሲያሳ የለም ማለት ቁርአን የለም ማለት ነው። ቁርአን ይሰራ ማለት እኮ ነው። ያለው ሌላ የለው። ኪታብም አለ፣ ኪታብ ለቀዳ አለ፣ ቃድነት መሾም እንዳለ እናም እንኳን ፈርድ ዐይን ይሆናል። ሰውየው ሌሎች የሚያበላሽቱ ነው መፈለግ ፈርድ ዐይን ብለዋል። አለዛ ፈርድ ክፋያ ነው። ሰውየው ፈርድ ክፋያ ተሆነ ተነፍስ ላይ እኔ አልችልም ማለት ይችላል። ሰውየው ግን አንገባም እዛ አንገባም ማለት ትክክል አይደለም። ነፍሱ እየመረጠን ስንመርጥ እኮ ሁሉንም መርጠን ስናበቃ መምረጥም ሲያሳ እኮ ነው። እንዳ የተባለው ጁንታ መርጠን ስናበቃ እንደገና በኋላ ቁርአን ተከለከልኩኝ፣ እስልምና ተከለከልኩ፣ ሶላት ተከለከልኩ ማለት ትክክል አይደለም። ሐቃችን አልተጠበቀም ማለት ትክክል አይደለም። ተታይ ጀምሮ በቃ እስልምና እንዲመራ መጣር አለብን ሁላችንም ማለት። እዛ አልጋም እዛ አልጋም የሚባል ነገር የለም። በደንብ ብቻ እስልምና ባለው መሄድ አለብን። السياسة في الإسلام እኮ ዑለማዎቹ ብዙ ኪታብ ተበጅቷል እኮ ወደ 30 ኪታብ እና አቡል ሐሰን ማዋርዲ፣ እነ ኢብኑ ተይሚያ السياسة في الإسلام አላቸው፣ እነ ኢብኑ ዑሰይሚን፣ ሌሎችም ሌሎችም ብዙ ዑለማዎች አልፈዋል ኪታብ። እና ስለዚህ እዛ አንገባም እዛ አንገባም የሚባል ነገር በስምና ይሁን እንጂ በዙልም እንዳንሄድ ነው። በሐቅ በሐቅ በትክክል እንድንሄድ ማለት ነው። እስልምና ሁሉን ያስተዳድራል፣ ሰዎችን ማስተዳደር ይችላል። ጥላቶች እንደሚፈስሩት አይደለም። ጥላቶች በሚፈስሩት ሲያሳ የእስልምና ስልጣን እንደዚህ ነው ብሎ በሚያሳዩ ሳይሆን እስልምና በሚያሳየው አይነት ነው እኛ አሁን የምናዋጋው። ማውጋት ያዝነው ተነብዩ የመጣው ስለ ነብዩ ነው ማውጋት ያዝነው። የሴቶች መብት ሲከበር የሁሉም መብት እስልምና ያከብራል፣ ሁሉንም ያከብራል። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች መካከል ገብተው ያስተምሩ ነበር። በኢድ አንድ ኢድ ሆኖ መካከላቸው ገብተው ሄደው አልሰሙ ይሆና ብለው ሄደው ሴቶች መካከል ቆመው አስተምረዋል። በኢድ ቀን ቢላል ደግሞ እዛው ሴቶች መካከል እየሄደ አንቺ ከሌ ተንሺ ሰብስቢ ማለት ይችሉ ነበር እኮ። ነብሰው እየሄዱ በቃ በየተየሴቱ ብር ወርቃቸው ምናምን ተቀብለዋል፣ ሰብስበዋል። አንቺ ከሌና ከሌ በዛ ቁሚ፣ አንቺ በከሌ እዛ ቁሚ ብሎ ማሰብሰብ ይቻላል። ግን የሴቶችን መብት መጠበቅ አለበት። እስልምና ይጠብቃል። እንደ ጨቁኖ እንደ ምዕራቦቹ፣ እንደ አውሮፓዎቹ፣ እንደ ፈረንጆቹ ሴት ሰው ናት አይደለችም እስከሚለው ደረጃ መድረስ የለብን። ባህላዊ የተመለሱት እንደዚህ መሆን የለበትም። እስልምና ሁሉንም አክብሯል። እኛም ነቢዩ ሰው ያስተማሩን ትምህርት ማስተማር አለብን። ዝም ብለን እንዲሁ እንደ ጨካኝ ዲክታተር መሆን የለብንም። እና ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዓቴንም ጎድቻለሁ መሰል።
ካስማ ካስማ ካስማ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ።
ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን የታላቁን ሼክ ኢድሪስን ምክር ነው ተከታትለን የተመለስነው። እንግዲህ ማዕ ረሱል እያሉን ነው።
እነዚህ መሻይኾቻችን እነዚህ ዓሊሞቻችን የምድር ከዋክብት ናቸው። ምድርን በዒልም ብርሃን በእውቀት ብርሃን የፈነጠቁ ከጨለማ ወደ ብርሃን እንግዲህ በአላህ ሱብሓነሁ ወተዓላ ፍቃድ የሚያወጡን ምርጥ ስብዕናዎች ናቸው። እነዚህ ስብዕናዎች በጣም ከተለያየ ቦታ ነው የተሰበሰቡት። በጣም አንጋፋ ናቸው። በጣም ብዙ ከስራቸው በጣም ብዙ ደረሳዎችን ሰብስበው የሚያስተምሩ የእውቀትን ብርሃን የሚፈነጥቁ ናቸው። እኛ ደግሞ እንግዲህ እንደምታውቀው እንደው ደረሳም እንኳን ለመባል ምናልባት በተለይ እኔ ማንበቃ እንሆናለን እና እኛን አክብረው እዛ ድረስ ተገኝተው የፕሮግራማችን ድምቀት ስለሆኑ እንደዚሁም ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር የተያያዘን ሀሳብ ማዓ ረሱል እንዲሁም አጠቃላይ መስተጋበራችን ከመልእክተኛው ጋር ምን ሊሆን ይገባል የሚልን ሀሳብ እንደዚሁ ለተመልካቾቻችን እንደዚሁ ውብ በሆነ መልኩ ስላቀረቡ ላቅ ያለ ምስጋናችን ለማቅረብ እንወዳለን። በጣም ብዙ ጊዜ እንደው ሁሌ እንደሚያጋጥመን ካስማን ምስጋናን እስኪ እንደውና ምስግን ሰዎችን ስንል ግራ ነው የምንጋባው። ማንን አንስተን ማን እንደምንጥል ግራ ያጋባል።
ማንን ትተዋለህ? ከባድ ነው።
የብዙ ሰዎች አሻራ የብዙ ሰዎች እጅ አለበትና ከተመልካቾቻችን ጀምሮ እንደዚህ ቦታ እኮ አለ እንደዚህ ነገር ብትሰሩ ከሚለው ሀሳብ ጀምሮ ታች ድረስ ወርዶ የሚሰሩ ወንድሞቻችን እህቶቻችን በጣም ከፍተኛ የሆነ አሻራ አለበት። የቤተሰቦቻችን ገጠር ለገጠር ቤተሰብ ትተን ነው የምንንከራተተው ምናምንና በጣም ባለድርሻ አካላት በጣም ብዙ ናቸው። ካስማ የብዙ ሰው ነው።
በጣም ብዙ ናቸው። አንዱን አንስተህ አንዱን አትተውም። እንደው በተለይ ግን ዘንድሮ ይሄ ወሎ በረካ ዓለም አቀፍ የዲያስፖራ ድርጅት ፕሮግራማችንን ስፖንሰር አድርጓል። እጅግ አድርገን ነው የምናመሰግነው። ዘና ብለን ከወትሮ በተለየ ዘንድሮ ዘና ብለን ሳንጨናነቅ ነው የሰራነው። እንግዲህ እዛ አካባቢ ያሉ ወንድም ሱለይማን፣ ወንድም ዑመር፣ አጠቃላይ ነጋዴው ማህበረሰብ፣ ካፕቴን ሻህመድ፣ ያው ካፕቴን በለው already በጣም ሐቂቃ የሚገርም ነው ያላቸው እንትንና እንግዲህ ሁሉንም በአላህ ስም እጅግ አድርገን እናመሰግናለን።
ካፕቴን ሻህ አህመድ እንግዶች፣ ነጋዴዎች እዛ ደሴ አካባቢ የነበሩ እንግዶች ስጦታ እንድንሰጥላቸው በጣም ብዙ ጥረት ሲያደርጉ ነበር። እየደወሉ ምን ደረሳችሁ፣ ምን አጋጠማችሁ ያሉን አካላት ነበሩ። በየቦታው በየሄድንበት ሁሉ ተባባሪዎቻችን በጣም ብዙ ናቸውና አላህ በረካ ያደርጋችሁ። ረመዳን እንግዲህ የዱዓ ወር ነው።
ሁሉንም
አላህ የተሻለ ደረጃ ላይ እንዲያደርሰን የተሻለ ሁኔታ ላይ እንድንገናኝ በጀነትም ደግሞ ማዕ ረሱል ሰለላሁ ዐለይሂ ወሰለም አላህ እንዲሰበስበን እንግዲህ ዱዓ እናደርጋለን ማለት ነው።
አላሁመ ሰሊ ወሰለም። ያ ሁሉንም እናመሰግናለን። በተለየ መልኩ ግን እንደው መረሳትም የሌለበት ወደ ሁለት ወረዳዎች ላይ ትኩረት አድርገናል። አንደኛው ወረባቦ ነው፣ ሌላኛው ደግሞ ወግዲ ነው።
ወግዲ
ሰሜን ላይ ሁለት ሀሪማዎችን ብቻ ነው የሰራነው ዘንድሮ ማለት ሀብሩ ወረዳ ላይ ማለት ነው። ነገር ግን ወረባቦ ላይ በተለይ ኮሚኒኬሽን ቢሮ በጣም ብዙ ነገር ተባብሮናል።
አዎ
ከወትሮ በተለየ የኛ መኪና የማይገባበት ቦታ ላይ መኪናቸውን በመስጠት ባለሙያዎችን በመመደብ በጣም ብዙ ትብብር አድርገው ወደ ወግዲም ስንሄድ በግለሰብ ደረጃም ቢሆን እዛም የተባበሩ ነው ወንድም ሰዒድ በጣም ብዙ ወንድሞች አሉና እንደተባለው ነው።
አዎ
ማንን አንስተ ማንን እንተዋለን። ግን ያው አንዳንዴ አለፍ አለፍ እያለን የምናነሳቸው ነጥቦች ይኖራሉ ማለት ነው።
አዎ፣ እንግዲህ ተመልካቾቻችን የዚህ ፕሮግራም መሳካት የበኩላቸውን አስተዋጽኦ ያደረጉ ሰዎችን በሙሉ እጅግ አድርገን እናመሰግናለን። የተመልካቻችን እንደዚሁ ዱዓ ስላለን እንደዚሁ ተመልካቻችንም ለማመስገን እንወዳለን። እንግዲህ በተቻለ መጠን በተሻለ ጥራት ወደ ተመልካቾቻችን የሐሪማዎች ታሪክ የመሻይኾቹም እንደዚሁ አስተምህሮ ወደ እናንተ እንዲደርስ ጥረት የምናደርግ ነው የሚሆነው ኢንሻአላህ ከዚህ በኋላ ባሉትን ፕሮግራሞች ማለት ነው። SMS ውድድር አለን፣ ሽልማት አለን፣ በጣም surprise የሆኑ ነገሮች አሉን እያለን ነበረ። ይሄ መጅሊስ እዚህ የምታዩት ምስሉ ላይ የምትመለከቱት ውብ የሆነ ሶፋ እንደዚሁም ደግሞ
መጅሊሱ ግን ይሄ ብቻ ነው።
መጅሊሱ በነገራችን ላይ ይሄ ብቻ አይደለም። ያው ለቀረጻ እንዲመቸን ቀንሰን ነው ያስቀመጥነው።
ለቀረጻ
የሚቀሩ part ኦች angle ላይ ያሉ part ኦች ምናምን ይኖሩታል።
ሙሉ በቃ የቤት ሙሉ ሶፋው ማለት መጅሊሱ
ሙሉ የቤት ውስጥ መጅሊሱ ማለት ነው። ሶፋውን በጣም የሚያምር ነው።
ሶፋው
በጣም grace አለው። እንደው ለቢሮ እያልኩ ነበር እኔ በጣም ደስ እንግዲህ እስኪ ከጀርባ ገባለሁ።
ተወዳደርና አሸንፋ ታዲያ እንደዛ ከፈለግ
ተመልካቻችን እነዚህን ሁሉ ሽልማቶች በምንድን ነው የምናገኘው ብላችሁ ለጠየቃችሁ እንግዲህ በ95 92 ላይ K ን ማስቀደም መርሳት የለብንም።
የግድ
K ን እያስቀደምን ከዚያ በኋላ አይታወቅም የማን እንደሆነ ስለማይታወቅ ወይ ደግሞ አዎ የዛውያ ቲቪ የሚጠቀምበት ነው፣ ሌሎች ፕሮግራሞች አስተያየት የሚቀበሉበት ምናምን ስለሆነ ለእኛ ጋር ቀጥታ መልእክቱ ስለማይደርስ ተወዳዳሪ ላይሆኑ ይችላሉ ማለት ነው።
K ን ካላስቀደሙ ያው ተበሉ ማለት ነው። አይታወቅም የማን እንደሆነ ብዙ text ኦች ስለሚደርሱ K ግድ ነው።
ስለዚህ 95 92 ላይ K ን አስቀድመው ከዚያ በኋላ የሚጠየቁ ጥያቄዎችን ምርጫውን መልሱን A ከሆነ B በመጻፍ ከዚያ በኋላ በመላክ መወዳደርና የሽልማት ቡፌ እንግዲህ የእድላችሁ እንድታነሱ እንጋብዛለን ማለት ነው።
ምርጫውን A ከሆነ A፣ B ከሆነ B ብለው ይጽፋሉ።
ከዚህ በፊትም አምናም እንግዲህ ብርሃናማ ምሽቶች ፕሮግራማችን ላይ ውብ የሆነ አረቢያን መጅሊስ ሸልመን እንደነበረ ይታወሳል። ወደ ደሴ አካባቢ ነበር የሄደው ትዝ ይለኛል።
እውነት
ዘንድሮ እንግዲህ ወደ የት ነው የሚሄዱት? እነዚህ ሶስት በጣም ግዙፍ የሆኑ ሽልማቶች እንግዲህ እናንተን ይጠብቃሉ ማለት ነው። በፓኬጅ አይሰራም SMS። አምናም በጣም ብዙ ሲያጋጥሙ ከነበሩ ችግሮች ውስጥ ሰው ፓኬጅ ሞላና ወይ የድምጽ ወይ የኢንተርኔት ፓኬጅ ይኖረውና በዛ ለመላክ ይሞክራል። የሰው የገባ ይመስላል፣ ግን እኛ ጋር መልእክቱ አልደረሰምና ተወዳድሬ ነበር ተሳትፌ ነበር የሚሉ በጣም ብዙ ተመልካቾቻችን ነበሩ። በፓኬጅ አይሰራም፣ በካርድ ሞልቶ ነው መጠቀም የሚችሉት።
በ normal card ነው።
አዎ
በ normal card ነው። እንግዲህ አሸናፊ ሊሆን የሚችለው ጥያቄዎቹ የመጀመሪያ ቀን የቀረቡ ቪዲዮዎችም ላይ ስለምንጠይቅ በደንብ መከታተል ይጠይቃል። በዛ ላይ ደግሞ ግንዛቤ የሚያስጨብጡ ግን ቀለል ያሉ ጥያቄዎችና ምርጫም ስለሆኑ ሁሉንም ወር ማለትም ሁሉንም ቀናቶች መሳተፍ ያልቻሉ ምናልባት በአንድም በሁለትም ሊበለጡ ስለሚችሉ ከኛ ጋር አብሮነት ቆይታቸው እንዲያደርጉ ነው እንግዲህ የምናስገነዝበው።
አዎ ተመልካቾቻችን እንግዲህ የሽልማት ውድድራችን ላይ የምትሳተፉ እንጋብዛለን። እንደዚሁም ደግሞ ቀደም ሲል ስናስተዋውቃችሁ የነበረውን አንድ ወቅፍ ለአንድ ሐሪማ ፕሮጀክታችንን እንድትቀላቀሉ እንጋብዛለን። ፕሮግራማችን በክብር ወደ እናንተ እንደዚህ እንግዲህ ውብ በሆነ መልኩ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን ማመስገን ይኖርብናል። ደሴ ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ጠቅላላ የሕክምና አገልግሎት በመስጠት አንቱታን አትርፏል። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ ፊት ለፊት ነው የሚገኘው። ፕሮግራማችንን አክብሮ ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
ሌላኛው የዚህ ፕሮግራም የክብር ስፖንሰራችን በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። እንግዲህ በሀገር አሜሪካ መቀመጫውን አድርጎ በተለያዩ ዘርፎች ይሳተፋል። በማህበራዊ፣ በትምህርትና ቅርስን ከመጠበቅ አንጻር ይሳተፋል። እነሆ ቅርስን ከመጠበቅ አንጻር ሀሪማዎቻችንን ዘንድሮ በክብር ስፖንሰር አድርጎልናል። ይህንን ድርጅት online website አለው፣ ተቀላቀሉን፣ አባል ሁኑን እያለ ነው። እጅግ አድርገን እናመሰግናለን። ሌላኛው የዚህ ፕሮግራም የክብር አጋራችን ቃሉ የሕክምና ማዕከል ነው። ይህ የሕክምና ማዕከል በውቢቷ ደሴ ከተማ ይገኛል። ቀድሞ መናኸሪያ አካባቢ የነበረው አዲስ የራሱን ተቋም በመገንባት መላኩ አካባቢ ይገኛል ማለት ነው። በተለይ አሁን ከወቅታዊ እንትን ጋር በተያያዘ ከኮቪድ ጋር በተያያዘ treatment ኦችን እሰጣለሁ፣ የለይቶ ማከሚያም አለኝ፣ ጎራ በሉ፣ ጤናዎትን ጠብቁ እያለ ነው። የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
ተመልካቾቻችን እንግዲህ ለተራዊ ሽር ጉድ እያሉ ነው። እኛም እንግዲህ ወደ ተራዊ መምራት ይኖርብናል። እንግዲህ ሽልማቱን ስለ ሽልማቱ ስናወራ ነበረ። እንግዲህ ይህንን ሽልማት ለተመልካቾቻችን ያቀረብልንን አጋር ተቋማት ማመስገን ይኖርብናል። ውብ አረቢያን መጅሊስ ቤተል ከቢጫ ፎቅ ዝቅ ብሎ ታገኙታላችሁ። ፒያሳ ደግሞ ተፈራ ህንፃ ቢሮ ቁጥር 604 ታገኙታላችሁ። በክፍለ ሀገራት ሻሸመኔና ከሚሴ ውብ አረቢያን መጅሊስ ደርሷል። በ0910 22 22 44 ብትደውሉ ታገኛላችሁ ውብ አረቢያን መጅሊስን። ሚና ፈርኒቸር እንግዲህ አንጋፋ የሆነ የፈርኒቸር ተቋም ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ላይ፣ እንደዚሁም ደግሞ እዛው ጀሞ አካባቢ በረካ ህንፃ ታገኙታላችሁ። ጉርድ ሾላ ሴንቸሪ ሞል ፊት ለፊት እንደዚሁ ሌላኛው ቅርንጫፉን ማግኘት ትችላላችሁ። በ0924 24 51 51 ብትደውሉ ሚና ፈርኒቸር ማግኘት ትችላላችሁ። ቤታችሁን እንድታደምቁ ጋብዟችኋል። የፕሮግራማችንን እንግዲህ ሽልማት ስላቀረቡልን እናመሰግናለን።
እውነት ነው። የተጀመረ ነገር ሁሉ ያው ማለቅ ያለው አይደለም። ስለዚህ ፕሮግራማችንም ወደ ማለቁ እየተገባደደ ነው። ግን የኛ ፕሮግራም እንጂ የዛውያ ፕሮግራሞች ይቀጥላሉ ማለት ነው። የረመዳን ስሜቱም ይቀጥላል። ያው ወደ ተራዊህ ነው። ከዚህ በኋላ ተራዊህ አለ፣ ቁርአን አለ፣ ለይል ሰላት አለ፣ በጣም ብዙ ዱዓ አለ፣ ብዙ ነገር አለና ተመልካቾቻችን ከአላህ ሱብሓነሁ ወተዓላ ጋር ያለን አላቃ በዚህ ረመዳን እንዲስተካከል እንግዲህ ለእናንተም ለእኛም እየመከርን ማለት ነው። በዚሁ አግባብ መሰናበታችን ነው።
ፕሮግራማችንን የተከታተላችሁን ይመስል ነበረ። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በዱዓችሁ አትርሱን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ።
محمد السلام عليكم سيدي، والله نال الاصطفاء من جذب بالمصطفى، صلاة الله على خير البرايا. محمد السلام عليكم سيدي، سلام عليكم، صلاة الله على خير البرايا. محمد السلام عليكم. قد قيل مكيال الأوفاء من ذاق سر المصطفى، صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم، ثم الحمد لله. وصل وسلم وبارك على سيدنا محمد، صلى الله على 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 محمد، صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام على رسول الله.